ሊቃውንት፣ ሰባክያነ ወንጌል፣ ካህናት፣ አባቶች፣ ከተለያየ ገዳማትና አድባራት የመጣችሁ እንግዶች፣ ምዕመናንና ምዕመናት፣ ሕፃናትም ጭምር በወደደንና ባፈቀረን እስከ ሞት ድረስ በታመነልን በልዑል አምላካችን ሰላምታ ሰላም እላችኋለሁ። እንደምን አደራችሁ?
እግዚአብሔር ይመስገን።
አይሰማም። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ልዑል አምላካችን እግዚአብሔር ስለማይነገረው ስጦታ ሁሉ ክብር ምስጋና ከተወደደችውና ከቅድስት እናቱ ጋር እንዲሁም ከሌሎቹ ቅዱሳን ወዳጆቹ ጋር አሁንም በድጋሚ ምስጋና ለስሙ ይድረሰው። አሁንም የምትወጡ ወገኖች፣ ቤተሰቦቻችን፣ ምዕመናን አሁን መውጣት ክልክል ነው። አባቶች እኔና እናንተን ለማስተማር ከተለያየ ቦታ ደፋ ቀና እያሉ ሲመጡ እኛ ለመማር ዝግጁ ማንሆንበት ምክንያት ምን ይሆናል? ስለዚህ አባቶቻችን ሊያስተምሩን እዚህ ላይ ቁጭ ሲሉ እነሱ እኮ የተማሩ ናቸው። ብዙ ዘመናቸውን ድንግል ማርያምን ስንቅ አድርገው ከቦታ ቦታ ተንቀሳቅሰው ምንም ነገር ሳይኖራቸው በባዶ የእግዚአብሔርን ቃል ሸምተው መንፈስ ቅዱስ ምስጢር አደላድሎላቸው ተምረው እኔና እናንተን ለማስተማር በመምህርነት የተላኩ መምህራን እዚህ ላይ ቁጭ ሲሉ እኔና እናንተ ገና ያልተረዳን፣ ያልገባን፣ ያላወቅን ምዕመናን ግርግር መፍጠሩ መልካም አይደለምና ሁላችንንም ተረጋግተን እግዚአብሔርን መስማት ተገቢ ስለሆነ ወደ ውጭ መውጣት አሁን የተከለከለ ነው። ስለዚህ አሁን ጊዜ አንፈጅም። የዘንዶ አስራ በዓታ ለማርያም ዋና ጸሐፊ ቀሲስ አመልማል አንድ የንስሐ መዝሙር ያቀርቡልናል። ከዛ ደግሞ አባቶች አሉ፣ ቅዱስ ወንጌሉን የሚሰጡን የሚያስተምሩን ብዙ ሊቃውንት መጥተውልናል። ስለዚህ ምዕመናን ሁላችንንም ራሳችን በማስተካከል ራሳችን ሰዓታችን ለእግዚአብሔር በመስጠት ቃለ እግዚአብሔርን እንድንከታተል ማለት ነው። ሁላችሁም በር ላይ ያላችሁ ወደ ውስጥ ገባ በሉ። መስቀሉን እየተሳለማችሁ ቦታ ቦታቸውን ይዛችሁ ተቀመጡ። አሁን ወደ አባታችን አብረን እንዘምራለን። እግዚአብሔር መንፈስ ቅዱስ ምስጢሩን ይግለጥልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትናንትና አሳልፎ ለዛሬ ያደረሰን አምላክ ስሙ የተመሰገነ ይሁን። አትለየውና እናቱ እናታችን ድንግል ማርያም የተመሰገነች ትሁን። ክቡር አባታችን መልአከ አርያም ዋለልኝ፣ እንዲሁም ክቡር አባታችን መልአከ ገነት ቀሲስ ሙሴ፣ እንዲሁም የደብሩ ጸሐፊ ቀሲስ መኳንንት፣ የተከበራችሁ ካህናት፣ ዲያቆናት፣ ምዕመናንና ምዕመናት፣ በሥላሴ ፊት ለፊት የምትገኙ ሁላችሁ እንደምን አደራችሁ?
እግዚአብሔር ይመስገን።
ካላችሁበት ተነሱና አብረን የንስሐ መዝሙር እንዘምራለን። ሁላችንም በተሰበረ ልቡና ድንግል ማርያምን እንጠይቃታለን። ማርያም ድንግል ጸልዪ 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 እያልን አብረን እንጸልያለን። ማርያም ድንግል ጸልዪ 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 ድንግል ለመላው ዓለም። ማርያም ድንግል ጸልዪ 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 እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። ማርያም ድንግል ጸልይ፣ ጸልይ፣ ጸልይ ድንግል ለመላው ዓለም። ማርያም፣ ማርያም ድንግል ጸልይ፣ ጸልይ፣ ጸልይ ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። የምሕረት ቃል ኪዳን ገብቶልሻልና ከአንቺ የተወለደው መድኃኔ ዓለም። የምሕረት ቃል ኪዳን፣ የምሕረት ቃል ኪዳን ገብቶልሻልና ከአንቺ የተወለደው መድኃኔ ዓለም። ቃል እንደገባለት ቀድሞ ለአዳም፣ ቃል እንደገባለት ቀድሞ ለአዳም ተሰቅሎ ያድነው ዘንድ በፍቅሩ ፍጹም። ማርያም ድንግል፣ ማርያም ድንግል ጸልይ፣ ጸልይ ለመላው ዓለም። ማርያም ድንግል ጸልይ፣ ጸልይ፣ ጸልይ ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። የሕይወት መሰላል ነሽ የዳዊት መሰንቆ የሰሎሞን አክሊል የሴም ቡራኬው። የሕይወት መሰላል ነሽ የዳዊት መሰንቆ የሰሎሞን አክሊል የሴም ቡራኬው የሙሴ ጽላት የአዳም ተስፋው፣ የሙሴ ጽላት ነሽ የአዳም ተስፋው ከገነት በወጣ ጊዜ ዞሮ መግቢያው። ማርያም፣ ማርያም ድንግል ጸልይ፣ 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 ጸልይ ድንግል ለመላው ዓለም። ማርያም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም ጸልይ ድንግል ማርያም ለመላው ዓለም። በስድስተኛ ወር ወደ አንቺ ተልኮ እንዳመሰገነሽ ገብርኤል በቃሉ፣ በስድስተኛ ወር ወደ አንቺ ተልኮ እንዳመሰገነሽ ገብርኤል በቃሉ፣ ያመሰግኑሻል ትውልዱ በሙሉ፣ ያመሰግኑሻል ትውልዱ በሙሉ፣ እንደተጻፈ በወንጌሉ ብፅዕት እያሉ፣ እንደተጻፈ በወንጌሉ ብፅዕት እያሉ ማርያም፣ ማርያም ድንግል ጸልይ፣ ጸልይ፣ ጸልይ ድንግል ለመላው ዓለም። ማርያም ድንግል ጸልይ፣ ጸልይ፣ ጸልይ ድንግል ለመላው ዓለም እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም፣ እንዲያገኝ ሰላም ጸልይ ድንግል ማርያም ለመላው ዓለም። ጸልይ ድንግል ማርያም ለመላው ዓለም። ጸልይ።
እግዚአብሔር በምድር ባሉት ቅዱሳን ሁሉ ላይ ነው በረከቱ ያለው። በእሱ በእነኛ ሁሉ የተመሰገነ ነውና ስንክሳሩ ስለ ቅዱሳኑ ሲናገር ቅዱሳኑ እግዚአብሔርን የሚያመሰግኑ ስለሆኑ ከወንጌል አልወጣም። እመቤታችን ድንግል ማርያም በወርቅ ጫማዋ የተጠማ ውሻ ውሃ ጠጣች ይላል መጽሐፉ። እንደው ለመሆኑ ድንግል ማርያም ሲጀመር ጫማ ነበራት ወይ? የወርቅ ጫማ ነበራት ወይ? የገዛላትስ ማን ነው? የሰጣትስ ማን ነው? የወርቅ ጫማው ምን ይመስላል? እንዴት ነው ስንል እስቲ የቤት ስራ ልንገራችሁ። ልጇ ኢየሱስ ክርስቶስስ ጫማ ነበረው ወይ? ምድር ሁሉ መረገጫው ነው። እኛ ጠቅላላ ፍጡራኖች በድንግል ማርያም አማካኝነት ሰማይ ዙፋኑ ነው፣ ምድር መረገጫው ነው ሲባል በሰማያውያን መላእክት ላይ የከበረ መሆኑን የተመሰገነ መሆኑን ነው። በምድር ባሉ ቅዱሳን ላይም የተመሰገነ መሆኑን ነው። በአጠቃላይ ለሰማይም ለምድሩ ፈጣሪ ስለሆነ ሰማይም ምድርም በጋራ ያመሰግኑታል፣ ያከብሩታል። አለዛ ሰማይም ይከሰከሳል፣ ምድርም ይቀልጣል፣ መላእክትም ይወድቃሉ፣ ሰዎችም ይሞታሉ። ሰማይና ምድር መረገጫውና መቀመጫው ከሆኑ ለእርሱ የሚሰራለት ምን አይነት ጫማ ነው? ከምድር ያለፈ ጫማ አይቻልም። ድንግል ማርያም በወርቅ ጫማዋ የተጠማ ውሻን ውሃ ጠጣች ሲባል ክብሯን፣ ርኅራኄዋን፣ ትዕግስቷን፣ በጎነቷን፣ ንጽህናዋን፣ ቅድስናዋን፣ ድንግልናዋን፣ አማላጅነቷን፣ ትህትናዋን ለመግለጽ ነው። በዚህ ዓለም አሉ ከሚባሉት ጌጦች ሁሉ ወርቅ ነው ትልቁ።
ሴቶች ሁሉ ትልቋ ድንግል ማርያም። ደጉ ንጹሑ ቅዱሱ ካህኑ አባ ኤፍሬም በውዳሴ ማርያሙ ላይ በረቡዕ ውዳሴ ማርያም በክፍል 6 ላይ የዐቢ ክብራ ለማርያም እምኵሎሙ ቅዱሳን ይላል። የድንግል ማርያም ክብር ከቅዱሳኑ ሁሉ ክብር ይበልጣል ይላል። ከፍ ይልና አንቲ ተዐብዪ እምሊቃነ ጳጳሳት ወፈድፋደ ትከብሪ እምነቢያት። አንቺ ከሊቃነ ጳጳሳት ትበልጫለሽ፣ ከነቢያትም ከፍ ያልሽ ነሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል አንቲ በአማን ምክሐ ዘመድነ። ከኪሩቤልም ከሱራፌልም ትበልጫለሽ። አንቺ መመኪያችን፣ ትክክለኛ እውነተኛ ወገናችን፣ እናታችን፣ ዘመዳችን ነሽ ነው። እንደገና ደግሞ ዳግሚት ሰማይ ቡርክት አንቲ ተዐብዪ እምሰማይ ወትከብሪ እምድር። አንቺ ከሰማይ ከፍ ትያለሽ፣ ከሰማይ በላይ፣ ከሰማይ በላይ ያለው እግዚአብሔርን ወልዳለችና ከሰማይ ከፍ ትያለሽ። ቡርክት አንቲ ተዐብዪ እምሰማይ ወትከብሪ እምድር፣ ከመላእክት ከፍ ያልሽ ትበልጫለሽ። አልፈሽ ወደ ላይ መላእክት ሁሉ ቢሰበሰቡ ያንቺን ያንዷን ፀጉርሽን ያክል አይሆኑም። ወትከብሪ እምድር፣ በምድር ካሉ ሰዎች ሁሉ ትከብሪያለሽ ይላልና የድንግል ማርያም አማላጅነት አይለየን። እዚሁ ላይ ይቆየን። ድንግልን የማያከብሩ ሁሉ ውሾች ናቸው። ያውም ውሾችም ጌቶቻቸውን ያውቃሉ፣ ይታመናሉ። እንደ ውሾች ታማኞች የሉም። ገብረ ክርስቶስ በቁስል ነዶ ወደ ቤተሰቡ ወደ መንደሩ ተመልሶ በአባቱ ቤት ጀርባ ወድቆ በነበረ ጊዜ ሰዎች ሲያጠፉት ውሾች ያውቀውታል። ሰዎች አባት፣ እናት፣ እህት፣ ወንድም፣ አክስት፣ ጎረቤት፣ አብሮ አደግ ጓደኛ ሲረሳ ደዌ ለብሶ የዚህን ዓለም ጣዕምና አልፈልግም ብሎ ኀዲጎ ብእሲቶ መኒኖ መንግሥቶ እያሉ ሊቃውንቱ የሚዘምሩት ማለት ነው። የቅዱስ ያሬድ ቃል ነው። ዓለምን ትቶ ረስቶ ሙሽርነቱን ትቶ ተሰዶ ሄዶ መልእክተኞቹ ወደ ሰርጉ ጨጉላው ቤት ለመመለስ በፈረስ ሲደርሱበት አምላኬ ከቤት አውጥተኸኛል፣ ከዚህ ከረከሰው ዓለም፣ ዓለም ሊገዛኝ ከነበረበት ዓለምን እንድገዛ ፈቅደህልኛል። አሁን እንዳያውቁኝ ደዌ ያለብሰኛል። እኛ ደዌ መጣ ብለን እናለቅሳለን። ብዙ ሕማሞሙ ለጻድቃን፣ የጻድቃን ሕመማቸው ብዙ ስለሆነ ሕመምን አትጥሉ። ካላመመንማ እኛ እንቻላለን እንዴ? እንዳይጥ እኮ ነው የምንዘለው። ሰው እኮ ጤነኛ ብቻ ከሆነ አይድረስላችሁ። ያለሱ ጉልበተኛም የለም፣ ያለሱ መልከኛም የለም፣ ያለሱ ባለሀብትም የለም፣ ያለሱ አሸናፊም የለም፣ ያለሱ ገዳይና ደብዳቢም የለም። ሰው ጤና ከሆነ ልቡ ያብጣል። ትንሽ ልጓም ያስፈልጋል። ትንሽ መሰናክል ከሌለ ዝላያችን ከባድ ስለሆነ ህመማችን ህይወታችን ነው። አይምሰላችሁ። አትመመኝ ይባላል፣ ማረኝ ይባላል እንጂ አትመመኝ አይባልም። ስለዚህ ወዶና ፈቅዶ የውስጡን ወደ ላይ አድርገህ መልኬን ለውጥልኝ አለ። መልኩን እግዚአብሔር ለወጠለት። ቤተሰቦቹ፣ በሽሮንዶቹ፣ ወታደሮቹ፣ የአባቱ አገልጋዮች እያለፉት ሄዱ። አንድ ጎልማሳ ላይ የሚሉታል፣ አይ ወደ አባቱ ቤት ተመልሷል ይላቸዋል። ራሱ ነው ግን እንዲኖረው ሞተ። ጊዜው ሲደርስ ወደ ቤተሰቡ ተመልሶ በዛ የአባቱ አገልጋዮች የእህል ትርፍራፊ እየደፉበት ውሾች ሲረባረቡ፣ ውሾች ግን ተጠንቅቀው የሚደማውን የሚመግለውን ቁስሉን ይልሱለት ነበር። አይበሉትም ነበር፣ ያውቁት ነበር። ስለዚህ ውሾችም ታማኞች ናቸው። ውሾች ውሾች የሚባሉበት ምክንያት የሚመገቡትን ስለማይመርጡ። ይሰማችኋል? ውሻ የሚመገበውን ይመርጣል? ውሻ አርደው ቢሰጡት አልበላም ይላል? አህያም ይበላል፣ በአፋ የወደቀውንም ይበላል።
ትላትሉንም ይበላል፣ ማንኛውንም ነገር ይበላል። ውሻ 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 የሚሰኝበት በእንዲህ አይነት መልኩ የረከሰውንም ያገኘውን ስለሚበላ መናፍቃን በሱ ነው የሚመሰሉት። እባብ መልኳ ያምራል፣ ግን ውስጧ መርዟ ነው ችግሩ። እባብ ምን ብትወዷት ልትወደድ አትችልም። በእርግጥ ምን መርዟ ቢወጣ እሷን አቅፎ የሚተኛ የለም። አምኖ እሷን በብብቱ ይዞ የሚተኛ አለ አለ? ታዲያ መናፍቅን አምኖ ጓደኛ መሆን ይቻላል? መናፍቃን እባብ ናቸው። እንዴት አደርህ? እግዚአብሔር ይመስገን፣ ጌታ ይባረክ እያሉ ነው የሚመጡት። እግዚአብሔር እንዲህ ይላል ይላሉ፣ ወንድሜ ይላሉ። ግን መርዛቸው ይነድፋል። እባብ መልኳ ያምራል። የመናፍቃንም መልካቸው፣ ገጻቸው፣ ትከሻቸው፣ ልብሳቸው፣ ከረባታቸው ጾም የለ ጸሎት የለ ጌታ በሳምንት አንድ ቀን ወደ ማታ አካባቢ ጭፈራ የሚመስል ነገር፣ ዘፈን የሚመስል ነገር፣ ዳንኪራ ያለው ነገር ይባላል። በቃ አለፈ አለቀ። ይበላል፣ ይጠጣል። እዚሁ ሳልጨርሰው ወደዚህኛው ወደ መጣሁበት ሳልመለስ መናፍቃን አሕዛብ ያረደውን ይበላሉ አይበሉም? ኧረ ንገሩ፣ ይበላሉ አይበሉም? በጾምስ የታረደውን ይበላሉ አይበሉም? ወደ ወደ የገባ ምንድን ነው ያሉት? ወደ ውጭ የወጣ ግን ያረክሳል። እውነት ይሄን ነው እንዴ? ይሄን አይደለም። ማቴዎስ ወንጌል 15 የሚናገረው ይሄን አይደለም። ስለ ወግ ተነስቶ ጸሐፍት ፈሪሳውያን እንዴት ጌታ እንዳስተማረ ሌላ ጊዜ ይኖረናል፣ እናየዋለን። መናፍቃን አሕዛብ ያረዱትን ስለሚበሉ፣ በጾም በዓርብ በሮብ የታረደውን ስለሚበሉ እኛ ከእነሱ ጋር በማዕድ በአንድ ላይ መብላት ይኖርብናል ወይስ አይኖርብናል? ይኖርብናል። ክርስቲያኖች ናቸው ብለን ከእኛ ጋር መደመር ይኖርብናል አይኖርብን? አንገናኝም። ትልቅ ገደል አለ። የአሕዛቡን ያልተጠመቀው ሰው ያረደውን የበሉ ከሆነ እነኚህ ሰዎች ሰልመዋል አልሰለሙም? ሰልመዋል አይደል? ከሰለሙ ከነሱ ጋር በአንድም በተዘዋዋሪም የተገናኘ ሰው ቄደር መጠመቅ አለበት የለበትም? ቄደር መጠመቅ አለበት። በቃ ይኸው ነው ነገርኳችሁ። ያልተጠመቀ ሰው ያረደውን፣ በስመ አብ ተብሎ ያልታረደውን፣ ችግር የለም ብሎ በጾም የታረደውን፣ በጾም በዓርብ በሮብ በአብይ ጾም ስጋ የሚበላ አካል ከሚጾም ከሚጸልይ ከተጠመቀ አሕዛብ ያረዱትን ከማይበላ ሰው ጋር ህብረት የለውም። ህብረት የማይኖረው ደግሞ በስጋም በነፍስም ነው። በነፍስ ሀሳባቸውን ማስተናገድ አይቻልም። ልጅ ቢታመም፣ ዓይን ቢጠፋ፣ ወገብ ቢጎብጥ፣ ራስ ቢመለጥ እነሱ ጋር መሄድ አይቻልም። የመናፍቃን የአምልኮ ቦታ የተወሰነ ጊዜ ከተጠቀሙበት በኋላ ሌላ ጊዜ ለሆቴል ይሆናል አይሆንም? ለምንድን ነው እንደዛ የማይሆነው? ያልተቀደሰ ስለሆነ። የእኛ ቤተ ክርስቲያን ግን የሆነ ወቅት ላይ ቤተ ክርስቲያን ሆነ፣ የሆነ ወቅት ላይ አዳራሽ ይሆናል እንዴ? ሆቴል ይሆናል እንዴ? አሊቤርጎ ይሆናል እንዴ? አይሆንም። ስለዚህ የእኛ ቤተ ክርስቲያን የተለየች ስለሆነች ወደ ተለየዎቿ መጥናና እንደ እባብ መልካቸው ከሚያምር ልስን መቃብር ከሚመስሉ መናፍቃን እግዚአብሔር ይሰውራቸው። ወደ መጣ ማብራሪያው በዛ። ምዕራፍ ቁጥርማ ብንል መቼም ላትይዙት ነገር አውል ድካም ነው እ ወደዛ እኮ ቦታ ሞልቷል። ስትመጡ እሱን መንገድ ለቀቅ አድርገው አንቺ የዘጋሽው ወደዛ ለቀቅ አድርገው። ክኑሱሱስ ሲሉ ልብ እንትን ይላል። አስተናግዶች ወጣ እዚህም እየመጣችሁ እኮ ነው። አዎ ዛሬ እግዚአብሔር ሰብስቦናል። ርዕሳችን የሚሆነው የምንማማርበት በጋራ የምናረፍድበት የነፍሳችንን ምግብ እንደ መሶብ፣ እንደ ማዕድ፣ እንደ ማቅረቢያ የምንጠቀምበት ዋናው ርዕሳችን የሚሆነው ዘየሐውር በንጹሕ ይሰማችኋል። ዘየሐውር በፍኖት ንጹሕ ውእቱ ይትለአከኒ።
በቀና መንገድ በሉ እስቲ የሚሄድ እርሱ ያገለግለኛል። እስቲ ድገሙት። በቀና መንገድ የሚሄድ እርሱ ያገለግለኛል። ብቻችሁን ድገሟት። ቆይ ቆይ፣ ይኸው አነጋገር ምን አስቸኮላችሁ? በቀና መንገድ የሚሄድ እርሱ ያገለግለኛል። ምን አይነት አባባል ለየብቻ ቃል ሳይመጣ በቀና መንገድ የሚሄድ እርሱ ያገለግለኛል። ለብቻችሁ በሉ። ትንሽ ይቀራታል። በቀና መንገድ የሚሄድ እርሱ ያገለግለኛል። በሉ ድገሙ። አሁን ተስተካከለ። ክብር ምስጋና ለእግዚአብሔር። ይሄን ቃሉ የእግዚአብሔር ነው። ይሄን የተናገረው ደግሞ ነቢየ እግዚአብሔር ልበ አምላክ ንጉሱ ቅዱሱ ዳዊት ነው። ቃሉን የምናገኘው በመዝሙር 100 ወይም በቅንፍ 101 ቁጥር 6 ላይ ነው። በቀና መንገድ የሚሄድ እርሱ ያገለግለኛል። በቀና መንገድ የሚሄድ እርሱ ያገለግለኛል ብሎ የተናገረው እግዚአብሔርን ወክሏል። ዳዊት የኢየሱስ ክርስቶስ አያት ነው። እመቤታችን ድንግል ማርያም የተወለደችው የትውልድ የዘር ሐረጓ ከሊቀ ካህናቱ ከአሮንና ከነቢዩ ከንጉሱ ከዳዊት ወገን ነው። ከመልካም ፍሬ መልካም ፍሬ እንደምንሰበስብ ሁሉ የመልካም ሰው የዘር ሐረግ ናት እመቤታችን። ልበ አምላክ ሁል ጊዜ የሚናገረው ስለ ክርስቶስ ነው። እስመ ቅንዓተ ቤትከ በልዓኒ ሲል የቤት ቅናት አቃጠለኝ፣ ፈጀኝ፣ በላኝ ሲል ትናንትና በአገልግሎታችን ዕለተ እሑድ ያሳለፍነው ዝማሬ ስናይ ብዙ ምስጢር አለው። በቀና መንገድ የሚሄድ እርሱ ያገለግለኛል ሲል ቀና መንገድ ምን እንደሆነ የምናይበት ክፍል ነው። ዛሬ ዕለቱ 7 ነው። መጋቢት 7 ቀን ሲሆን በዚህ ዕለት ምክንያት አድርገን የመጣንበት የተገኘንበት የአጋዕዝተ ዓለም ስሉስ ቅዱስን በዓል ምክንያት ለማግኘት ከነፍስ ደዌና ከስጋ ደዌ ለመዳን የተገኘንበት ስለሆነ በዚህ ቀን ሁላችሁም እግዚአብሔርን እንድትሰሙት፣ እግዚአብሔርን እንድታዳምጡት፣ ሰምታችሁ እንድትሰሩ ሁላችሁም የተዘጋጃችሁ እንድትሆኑ በእግዚአብሔር ርኅራኄ አስቀድሜ እለምናችኋለሁ። ቃሉን የሚሰማ የሚያደርገው ይባረካል። የሚሰማ ሆኖ የማያደርገው ደግሞ ሊባረክ አይችልም። እንደ መግቢያ መስማትን በተመለከተ ሁለት ሰዎችን ላሳያችሁ። ቅዱስ ጴጥሮስና ይሁዳ። በዘመናችሁ አሁን ቅዱስ ይሁዳ ብላችሁ ታውቃላችሁ? አይባልም አይደል? ስራው አስቸጋሪ ስለሆነ ሐዋርያ የነበረው ደቀ መዝሙር የነበረው ምግባረ ጽድቅን ትቶ ወደ ምግባረ ኃጢአት ሲገባ ቅዱስ የሚባለው ነገር ተወገደበት፣ ተወሰደበት። ለዛውም እኮ የሐዋርያቶቹ አለቃ ነው የነበረው። ሥላሴ ልጅነታችን እየጸና ይሄ ይህን ያህል ካል እዚህ መምጣታችን ከንቱ ስላልሆነ ከስራዎች ሁሉ ትልቁ ጸሎት ስለሆነ ከስራዎች ሁሉ የተመረጠው የእግዚአብሔርን ቃል መስማት ስለሆነ የእግዚአብሔርን ቃል ለመስማት ደግሞ በዋለበት እየዋሉ ባደሩበት እያደሩ ስለሆነ አባቶቻችሁ በሚውሉበት እየዋላችሁ ባደሩበት እያደራችሁ እንድትማሩ ስለፈቀዳችሁ ስለወደዳችሁ እግዚአብሔር የመጨረሻ ዘመናችሁን ይባርክ። አሁን በመዝሙር 100 ቁጥር 6 ላይ በቀና መንገድ የሚሄድ እርሱ ያገለግለኛል ሲል እግዚአብሔርን ለማገልገል ትልቁ መስፈርት በቀና መንገድ መጓዝ ነው። በቀና መንገድ መሄድ ነው። ቀና መንገድ የአስፋልት ጉዳይ አይደለም። ምንና ምን እንደሆነ ቀና መንገድ ከሚባሉት ውስጥ እግዚአብሔርን ደስ ከሚያሰኙት ጎዳናዎች ውስጥ አበይት የሆኑ ታላላቅ የሆኑ አምስት ነገሮች አሉ። ስንት ነገሮች አሉ? ስንት ነገሮች አሉ? አምስት ነገሮች አሉ። እነሱን በመጀመሪያ ማንና ማን እንደሆኑ ስማቸውን እናወጣለን። በመጀመሪያ እግዚአብሔርን ለማገልገል በመጠኑ የሚያስረዱን አምስቱ ቀዳሚ ጉዳዮች፣ አንደኛ በእምነት መሆን ነው። በምን መሆን? አንደኛው በምን መሆን? በእምነት መሆን ነው። ሁለተኛው በፍቅር መሆን ነው። በምን መሆን? እጠይቃችኋለሁ በኋላ። መጀመሪያ፣ ሁለተኛ በፍቅር ስለምጠይቃችሁ ያዙ። የአስተማሪ ክፋቱ መጨረሻ ላይ መጠየቁ ነው። ደግነቱ መፈተን ከባድ ነው። መፈተን ይቀላል። ማርያም ነው የምላቸው። አሁን ከእናንተ ውስጥ አንዱ የሆነ ፈተና አምጥቶ አሁን ከተማርነው ፈተና ቢያመጣ ወድቃለሁ። መፈተን ከባድ፣ መፈተን ግን ቀላል ነው። ይገባችኋል? መጀመሪያ በምን መኖር? በእምነት መኖር። ሁለተኛ በምን መኖር? በፍቅር መኖር። ሶስተኛ በታማኝነት መኖር፣ በታማኝነት መሆን። አራተኛ በትህትና መሆን። ስድስተኛ በንስሐ መኖር። ይቅርታ፣ አምስተኛ ይኸው መኖራችሁ የጠቀመ እግዚአብሔር ይስጥልን። አንደኛ በእምነት መኖር፣ ሁለተኛ በፍቅር መሆን፣ ሶስተኛ በታማኝነት መሆን፣ አራተኛ በትህትና መሆን፣ አምስተኛ በንስሐ መኖር ናቸው። እነኝህን አምስቱን እናይና የገባንም ገብቶን ያልገባንም ያልገባንስ ሳይገባን ይባላል። የገባንም ገብቶን ያልገባንም የግድ ገብቶን በሰላም ወደ ቤታችን እንሄዳለን። የሰው ልጅ ሲወድ ይገባዋል፣ ሳይወድም ይገባዋል። ኢዮብ ይላል እኮ ሰው ዝም ብሎ የእግዚአብሔር ስም ያጠፋል እንጂ እግዚአብሔር እኮ በአንድም በተዘዋዋሪም ያስተምራል ይላል። ያ ኢዮብ በሰላም እየኖረ ሳለ፣ በፍቅር እየኖረ ሳለ ሰይጣን ቀንቶበት ቤቱን፣ ንብረቱን፣ ልጆቹን፣ ሕይወቱን፣ ሰላሙን፣ ፍቅሩን፣ እጁን፣ ጣቱን በገሰጸበት ጊዜ እጆቹ ተመልምለው የግንባሩን፣ የጫንቃውን፣ የደረቱን ቁስል ማከኪያ ባጣ ጊዜ እጁ ጉንድሽ ሆኖበት የተሰበረ ገላ አምጥቶ ይፍቅ ነበር። አይ አምላኬ አለ፣ ምን አድርጌ ነው? አይ ወገኖቼ፣ እስኪ ያጠፋሁት ካለ ምከሩኝ፣ ይሄ እንዲወገድልኝ እስኪ ንገሩኝ፣ እንዴት ላድርግ ትሉኛላችሁ አለ። እኛ እንደዚህ እንላለን፣ እግዚአብሔር አመመኝ እንላለን። በራሳችን የታመምነው ስንቶች ነን? በእውነት HIV ኤድስ ሲያመን እግዚአብሔር አመመን ነው የምንለው? ማነው ያሳመመን? ከሰውነታችን ክፍል አንዱ የሆነ የራሳችን ስጋ ነው ያሳመመን። የራሳችን አለመታዘዝ ነው። ወንዱ ሶስተኛ ሲፈልግ ሴቷ ሶስተኛ ስትፈልግ አየ አየ ሲለው ዓለሙ የተቃጠለው የነደደው በገዛ ፈቃዱ ነው እንጂ እግዚአብሔር ኢገብረ ሞተ፣ እግዚአብሔር ሞትን አልሰራም ነበር መጀመሪያ። ስለዚህ ሕመሞች ሁሉ በአብዛኛው እኛ ባልነው የምንሞት። ኢዮብ ግን በሰይጣን ፈተና ነው። ይህን ስንል ሚስት በማታውቀው ሕመም አይመጣባትም ማለት አይደለም። ባል በማያውቀው ሕመም አይመጣበትም ማለት አይደለም። በደረቅ አበሳ እርጥብ አይነድም ማለት አይደለም። የሆነ ክምር ያለበት ሳር ላይ እሳት ቢቀጣጠል አጠገቡ ያለ ቅጠል ይቃጠላል። አይቃጠልም? ኢዮብ ግን ምንድን ንገሩኝ ያጠፋሁትን ነው ያለው። እስኪ እኔና እናንተ ያጠፋነውን ንገሩኝ እንባባል እስኪ ከጎረቤት ጋር፣ እኔ ከአባቴ ጋር ጥፋቴ ምንድን ነው ብዬ ልጠይቃቸው እስኪ። ይህኛው ስብከተ ወንጌል መምህራችን ከእሳቸው ጋር ጥፋቴ ምንድን ነው ይበሉ እስኪ። ቄሱ ከቄሱ ጋር ጥፋቴ ምንድን ነው ይበሉ እስኪ። ተአምሁ በበይናቲክሙ ሁልጊዜ ቅዳሴ ላይ እርስ በርሳችሁ እጅ ተነሳሱ ሲል እኮ ዝም ብሎ እንዲህ እንዲህ አይደለም እኮ እንዴ፣ ተፋቀሩ እርስ በርሳችሁ። በዮሐንስ ወንጌል 15 ላይ እኮ እንዲህ ነው የሚለው፣ ገና መግቢያው ላይ እንዲህ እኮ ነው የሚለው፣ የምትወዱኝ ከሆነ አለ። ምን የምትሉኝ ከሆነ? የምትወዱኝ ከሆነ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ነው ያለው። አያችሁ ግን እርስ በርሳችሁ ሲባል ሁላችሁም ማለት ነው። ሲ በማርያም ሰፈር ደረስ ብላችሁ ነው። ጎረቤት የወጋችሁ፣ ልጅ ያናደዳችሁ፣ ባል ያቆሰላችሁ፣ ሚስት ያቆሰላችሁ፣ አማት የረገማችሁ፣ ምራት ያሳደዳችሁ፣ ከቤት ያስወጣችሁ፣ ብዙ ችግር ያለባችሁ እዚህ ውስጥ አላችሁ አይደለ? ግን ትእዛዜ እርስ በርሳችሁ እንድትዋደዱ ነው ካለ ከመጀመሪያ ሰው ከራሱ ጋር፣ ከባሉ ጋር፣ ከቤተሰቡ ጋር፣ ከጎረቤቱ ጋር እየታረቀ በሰላም እንዲሄድና ነገርን ረስቶ በፍቅር እንዲኖር ነው። ነገር የበዛበት አእምሮ ቢጸልይ ቢጸልይ አይሰማም። አነብናቢ ነው የሚሆነው። ጸሎቱም አያርግም። ይኸው ክፍት ነው የሚሆነው። የቂመኛ የበቀለኛ ጸሎት አያርግም ይላል። ሌላው ደግሞ አንድ ብርጭቆ ላይ መራራ የሆነ ነገር፣ ኮሶ ነገር፣ እሬት ነገር ሙሉት። እዛ ላይ ወተት ብታደርጉበት ወተቱ መግቢያ አለው? ቅቤው መግቢያ አለው? ማሩ መግቢያ አለው? የለውም። ያን የመራራውን ብርጭቆ መራራውን ደፍታችሁ ከዛ በኋላ ግን ማሩን ቅቤውን መክተት ትችላላችሁ። አትችሉም? በሞላ ላይ ግን አይቻልም። ቂምና በቀልን ክፉ ሀሳብን አስወግዳችሁ የጸለያችሁ እንደሆነ እግዚአብሔር ይሰማችኋልና። ኢዮብ ግን ያለው ታሪክን ታሪክ እየወሰደኝ ስለሆነ ነው። ንገሩኝ እስኪ ምንድን ነው በደል የነበረ ያለው። ከዛ በኋላ ደግሞ በመጽሐፈ ኢዮብ ምዕራፍ 30 ቁጥር 27 ላይ አይ ምን አደርገዋለሁ አለና የመከራ ዘመን መጣችብኝ። አሁን የመከራ ዘመን ያልያዘው አለ? አሁን ፎቅ ሰርቶ በመከራ ውስጥ የሌለ አለ? በሰቀቀን ውስጥ የሌለ አለ? አጥሩ ሲፈርስበት የመከራ ዘመን ነው። መኪናው ሲቃጠልበት የመከራ ዘመን ነው። ደንብ አስከባሪ መጥቶ የሆነ ነገር ሲለው የመከራ ዘመን ነው። ወደ ቤተ ክርስቲያን መጥቶ እረፍት ማግኘት ሲፈልግ አላስፈላጊ ትእዛዝ ሲታዘዝ የመከራ ዘመን ነው። እንዴ ሰማይ ጠቀስ ስድስተኛ ፎቅ ሰርተን እኮ እንግዳ የማያድርበት ቤት ያለን ሰዎች ነው። የመከራ ዘመን ባዶ ቤት። ቤት ለመስራት የሚቀድመን የለም። ብር ለመሰብሰብ የሚቀድመን የለም። አክስት አጎት የማይበላው፣ እህት ወንድም የማይበላው፣ እናት መጥታ የማትደሰትበት፣ ይቄቂ ለርእሱ ይዘግብ ለባዕድ፣ ለራሱ የቆጠበ የሳሳ ሰው ሳይበላው ለባዕድ አሳልፎ ይሰጣል ይላል። ዝግቡ መዝገበ ዘበሰማያት አይደል እንደሚለው፣ መዝገባችሁ በሰማይ ይሁን። እናንተ ባለጸጋዎች ዋይ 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 እያላችሁ አልቅሱ፣ ገንዘባችሁ ከሳሽ ሆኖባችኋልና ይላል አይደለም የእግዚአብሔር ቃል? ብል በማያበላሸው፣ ነቀዝ በማይወጋው፣ ጠላቶች ቆፍረው በማያወጡት በመንግስተ ሰማያት መዛግብት ይኑራችሁ ነው የሚለው። ያ ምንድን ነው? ተራበ እህቱ ጋራ ትንሣኤውን ማክበር፣ የተጠማ ወንድሙ ጋራ ልደቱን ማክበር፣ የታረዘ ጎረቤቱን አካፍሎ መልበስ። እኔ ከሚነደኝ ከምቆስልበት አንዱ ሳንወፍር ሳለ የለበስነው ልብስ ስንወፍር ሰውነታችን ሲጨምር ልብሱ እኛ ስንወፍር ልብሱ ይጠባል አይደል? የጠበበ ልብስ ማስታወሻ እያሉ ቁም ሳጥን አስቀምጠው የሚሞቱ ሰዎች ያሳዝኑኛል። ቢያንስ ሲጠበው እንኳ ለከሳ መስጠት የማይችል አይምሮ። እሺ ይቅር፣ ደግሞ ወፍራም ሳለን የለበስነው ሰውነታችን ሲቀንስ ማስታወሻ ብለን እናስቀምጣለን። ሰው እኮ ሲሸመግል ሰውነቱ ወደ ልጅነት ይመለሳል። ያኔ ኮርቻ ያወጣል ያወርዳል፣ እርካብ ያወጣል ያወርዳል። ግን ሰዎች በእርካብ ሲወጡና ሲወርዱ ለይተው አያውቁም።
ከ40 ዓመት በላይ ያለ ሰው ከእርካብ እንደሚወርድ ቁጠረው። ከዛ በኋላ ያለ ሰው አልቆርብም፣ አልጾምም፣ አልመጸውትም፣ አልታረቅም፣ ይቅርታ አልጠይቅም፣ አልንበረከክም፣ ትትና አልሰራም ካለ ሰው አይባልም። ስለዚህ የመከራ ዘመን መጥቶብናል። እሱ የመከራውን ዘመን ያሳልፍልን። እኛ ክፉዎች ስለሆን ክፉ ይሰጠናል። እናንተ ክፉ ስለሆናችሁ ክፉ ቀሳውስትን፣ ክፉ አስተዳዳሪዎችን፣ ክፉ እኛን አስተማሪዎችን ጥሎባችኋል። ክፉ ስለሆናችሁ እኛ ደግሞ ክፉ ስለሆን እናንተ ጥሎብናል። በር የሚዘጋ፣ አባቱን የሚሰድብ፣ ቆብ ሻሽ እያወለቀ የሚገርፍ ትውልድ ጥሎብናል። አልጣለብንም? ቢሮ እያሻገ የሚያባርር ትውልድ ጥሎብናል። እኛ እርጉሞች ስለሆን። ስለዚህ ማን በማን ይናደዳል? ተመለሱ እመለሳለሁ ይላልና እኛ ደግ እንድንሆን እናንተ ተመለሱ። እናንተ ደግ ስትሆኑ እንድትሆኑ እኛ እንመለስ። የእግዚአብሔር ቃል ሁሉን ነው የሚጠርገውና ሁላችንንም ያስተምረን። አሁን እግዚአብሔርን ለማገልገል የቀና ጎዳና የሚሆነው ትልቁ መስፈርት በቀና መንገድ መሄድ ነው። ይህ ደግሞ መለኮታዊ ቃል የእግዚአብሔር ቃል ነው። በቀና መንገድ መሄድ ማለት በፈቃደ እግዚአብሔር መሄድ ማለት ነው። በቀና መንገድ ማለት በፈቃደ እግዚአብሔር መሄድ ማለት ነው። ፈቃደ እግዚአብሔር ታውቋቸዋላችሁ። አስርቱ አሉ፣ ስድስቱ አሉ። ተርቤያለሁ አብሉኝ፣ ተጠምቻለሁ አጠጡኝ፣ ታርዣለሁ አልብሱኝ፣ ታስሬያለሁ አስፈቱኝ፣ እንግዳ ሆኛለሁ ተቀበሉኝ፣ ታምሜያለሁ ጠይቁኝ የሚለው የቀና መንገድ ነው። የቀና መንገድ የሌለው ሰው ምንም ሆነ ምንም የሆነ ወቅት ላይ በሩ ይዘጋበታልና ከሚዘጋ በር እግዚአብሔር ይሰውረን፣ ይሰውራል። የእግዚአብሔር ፈቃድ ምንድን ነው ከተባለ የሰው ልጆች ሁሉ በቅድስና በንጽህና ሕይወት መኖር ይኖርባቸዋል። ስለዚህ በቀና መንገድ ለመጓዝ ትልቁ መሰረታዊ ቁም ነገር የሚሆነው ምንድን ነው ያላችሁ እንደሆነ በእምነት መኖር ነው። ክርስቲያን እምነት ከሌለው፣ ክርስቲያን ያለ እምነት ሆኖ ቢመላለስ ዋጋ አይኖረውም። ሰው የቀና መንገድ የሆነውን የእግዚአብሔርን እውነት ይተውና የራሱን የተሳሳተ መንገድ ይጀምራል። የራሱን የተሳሳተ መንገድ እንደ እውነት በመቁጠር ውሸትን በመደጋገም ማሸነፍን ብቻ እያሰበ ይኖራል። ግን እውነተኛውን ጎዳና ትቶ የሐሰት መንገድ ሲከተል አድራሻው የሚሆነው ሞት ብቻ ነው። የቀና መንገድን ሲተው አድራሻው ምንድን ነው የሚሆነው? ሞት። ሞት ደግሞ ይሄ የምናየው ሞት ሳይሆን የሞት ሞት ስላለ የሞት ሞት እንዳይገጥመን መድኃኔዓለም ይርዳን። ሰው በራሱ ሀሳብና ሐሜት ወይም ስሜት ወይም ልዩ ፈቃድ መጓዝ ሲጀምር ይሞታል። የመዳን ቀን መቼ ነው አለ? መሞትስ መቼ ይሆናል? እሺ ነገ የት ነው የምትውሉት? ንገሩ። እቤት ሄዳችሁ የምትበሉትን ልታውቁ ትችላላችሁ። ድስት ወጥ አስቀምጣችሁ ስለመጣችሁ ግን እርግጠኞች ናችሁ? እንጀራ ነጭ ጤፍ ነገር አለች፣ ዳቦ ጋግራችኋል፣ ሳር ገዝታችሁ ታዲያ አስባችኋል። ምን አይነት ሳር ታውቃላችሁ? ሰው እኮ አብዝቶ በልቶ የሚቀነስበት አለ አይደል? ቢያውቅ ኖሮ እኮ አያበዛም። እግዚአብሔር ካልፈቀደ የተበላው እንኳ አያገለግልም፣ አያገለግልም። ስለዚህ ሰው እኔ አሁን ዝም አልኩ። ከዚህ በኋላ ምን እንደምናገር ታውቃላችሁ? ነገ ምን እንደሚፈጠር ታውቃላችሁ? ስለዚህ የመዳን ቀን መቼ ነው? የመዳን ቀን ካልተከተልን ደግሞ ጎዳናው ከተረሳ የመሞት ቀን መቼ ይሆናል? ዛሬ ይሆናል። ዛሬ ይሆናል። እና እግዚአብሔር አምላካችን መልካሙን ቀና ጎዳና እንድንከተል እግዚአብሔር ይርዳን። የመጀመሪያው የሚያመለክተው ቀና ጎዳና በእምነት መኖር ይሆናል። እምነት የቀና መንገድ ከሚባለው አካል የመጀመሪያውና አንዱ ነው። ያለ እምነት በቀና መንገድ መጓዝ አይቻልም። እምነት ያስፈልጋል። እምነት ሁሉን ቻይ፣ ሁሉን አዋቂ በሆነው በሁሉም ቦታ በሚገኝበት እግዚአብሔርን ለማምለክ የቀና ጎዳና ይሆንለታል። ሰማይንና ምድርን በፈጠረው በእግዚአብሔር ማመን እና በመታመን ለሰው ልጆች ብሎም ለአምላኩ ታማኝ በመሆን ማገልገል ሲጀምር መንገዱ የቀና ይሆናል ማለት ነው። ሄኖክ የሚባለው ደጉ አባት ሞትን እንዳያይ አምላኩን ለመነ፣ በእምነት የፈቀደው ሆነለት። ወደ እግዚአብሔር የሚደርስ እግዚአብሔርን ደስ የሚያሰኝ ስራ በመስራቱ ሄኖክ ለሚፈልጉት ሁሉ ዋጋ እንዲያገኙ መሰረታዊ እውቀትን ለሕዝቡ አሳልፎ ሄደ ይላል። ደግ ሰው እምነት ያለው ሰው በጎረቤት ካለ እስኪ እንደ ገሌ ሁን ይባላል፣ አርአያ ይሆናል። ገሌ እምነት አለው፣ እስቲ እመነኝ፣ እኔንም እመነኝ። አንዳንዱ የት አምሽተሽ ነው፣ የት ውለሽ ነው ደግሞ ይላል። በእርግጥ አንዳንዷ ስለማትታመን ክፉም አይደለም። ሰው አካሉን መቆጣጠር አለበት፣ ግን መብዛት አለበት። አለመተማመን ምን አመጣበት? ምን አመጣበት? አለመተማመን ጥሩ ነው አይደለም? አይደል? መተማመን ጥሩ ነው አይደል? አዎ በሉ እስኪ። አፋችን ማትላለች። በአብማ የሚቀድመን እኮ የለም። መጽሐፍ በመግዛት አዎ በማለት ሰላም ሰላም በማለት በመነጋገርማ ችግር የለብንም። ግን ሆድ ይቁጠረው። በጎረቤት እምነት ያለው ሰው ካለ እምነቱን አጽንቶ ወደ ቤተ እግዚአብሔር እየሄደ ምን እያለ ሲኖር እስኪ እንደ ገሌ ባል ሁን፣ እስኪ እንደ ገሌ ሴት ሁኝ፣ እስኪ እንደው እንደ ገሌ ልጅ ሁን ይባላል አይደለም? ስለዚህ ሄኖክ አርአያ ለመሆንና ለሌሎች ሰዎች ልመናው ጸሎቱ የተሰማ ስለመሆኑ አርአያ ሆኗልና በእምነት የቀና ጎዳናን መጓዝ እንድንችል እግዚአብሔር የመጀመሪያ አድርጎ ይነግረናልና ስለ ቃሉ እግዚአብሔር የተመሰገነ ይሁን። የቀናው መንገድ አንዱ ይህ ነው። ሁሉም ሰው ያስተውል። እምነት የቀናው መንገድ አንዱ አካል ስለሆነ እግዚአብሔርን ለማገልገል ትልቁ አስተዋጽኦ አለው ብለን እናምናለን። አገልግሎታችን በእግዚአብሔር ዘንድ ያማረና ፍሬያማ እንዲሆን ጽኑ እምነት ሊኖረን ያስፈልጋል። በእምነት እንድንኖር እግዚአብሔር ይርዳን። ሁለተኛው ምን ነበር? ጠፋብኝ። ፍቅር ነው። ሁለተኛው ጽኑ የቀና መንገድ የሚባለው እግዚአብሔርን ለማገልገል ቀና መንገድ ከሚባለው ውስጥ አንዱ ፍቅር ነው። ፍቅር መልበስ ያስፈልጋል። ሰው ፍቅር ከሌለው ሰላምታ የለውም። ሰው ፍቅር ከሌለው አብሮ መብላት አይችልም። ሰው ፍቅር ከሌለው ሀሳብ ለሀሳብ መረዳዳት አይችልም። ሰው ፍቅር ከሌለው ቢመርቅ እንኳ የረገመ ይመስላል። እኔ የማልወደው ሰው እንደው እግዚአብሔር ይስጥዎት ቢለኝ አሁን እንደው እንደማይወደኝ እያወቅኩ ይቻላል? የማትወዱት ሰው እንጀራ ቢሰጣችሁ ምን አድርጎበት ነው የምትሉት? ጠላታችሁ የምትሉት ሰው በአገልግል በሳህን እንጀራ ቢልክላችሁ ደግሞ ብሎ ብሎ በልታችሁት ባትሞቱ እንኳ ያኔ በእንጀራ ልኮ ነው መተት ያደረገብኝ ትላላችሁ። አንል እዚሁ ላይ ረዘመ መሰል። ቸኩላችኋል፣ ቸኩላችኋል። አባላት ተጠርና አዎ፣ ከዚህ በላይ ስራ የለም አለ እንዴ? ለእርሻው አስፈላጊ ነው፣ ለብዙ ነገር አስፈላጊ ነው። አዳምና ሔዋን ሲኖሩ እግዚአብሔር አንድ ትእዛዝ አዘዘ። ሁሉን ግዙ፣ ንዱ፣ ብሉ፣ ጠጡ አለና በሁሉ ላይ ባለስልጣን አድርጎ ንጉሥ አድርጎ አምላክ አድርጎ ሾመና ይችኛዋን ግን እንዳትነኩ አለ። ይችን በበላችሁ ጊዜ ምን ትሆናላችሁ? ትሞታላችሁ አለ። ሰይጣን ደግሞ መጣና ይችን በበላችሁ ጊዜ ምን ትላላችሁ አለ? ትድናላችሁ አለ። ዋሸ ወይስ አልዋሸም? አልዋሸም? ዋሸ። እንደውም ምንድን ነው ያለው? ዓይናችሁ ይበራል አላቸው። ዓይናችሁ ይበራል ያለው ግን ሰውነታቸው ራቁት በሚሆኑበት ጊዜ ልብሰ ብርሃናቸው ሲጋለጥ፣ ሰይጣን እዚህ ላይም አንድ ሀቅ አለው። ሲጋለጥ እርስ በርሳቸው ሲተያዩ ሀፍረት እንዲያያዙ ያን ዓይናቸው ኃጢአት ሲሰሩ ከእግዚአብሔር ሲለያዩ ወደ ምድረ ፋይድ ሲወርዱ ያኔ ምነው በቀረብን ብለው ከአይምሯቸው ጋር ነው ይጸጸታሉ።
ግን እኮ ሌባ ሲሰርቅ ነው እንጂ ሲያዝ መጸጸቱ አይቀርም። ይቀራል አይቀርም። በእርግጥ ሌባ የሆነ ሰው ሰርቆ ፎቅ ይሰራል፣ ሰርቆ ድርጅት ያቋቁማል። ለነገሩ ግን ሌባ ጥበቃ አይቀጥርም። እሱ እየሰረቀ ነው የሚውለው። እሱ ሌባ ጥበቃ አይፈልግም። በር ላይ ታማኝ ሰው እንዲሆን ይፈልጋል። ግን እሱ ሌባ ስለሆነ ዘበኛው ደግሞ አሳልፎ በሩን ይሰጣል። አሁን አጠፋ ማለት ነው። እኛ እንሰርቃለን፣ ሌባ ግን አንፈልግም። እኛ ሰው ሁሉ ፍቅር እንደሆነ እንፈልጋለን፣ እኛ ግን ፍቅር አንሆንም። ችግሩ ይሄ ነው። ከኑሯችሁ ጋራ፣ ከቤተሰባችሁ ጋራ፣ ከጎረቤታችሁ ጋራ፣ ከሰው ጋራ ሰላም ለመሆን ከፈለጋችሁ እናንተ ለወዳጆቻችሁ ፍቅር መስጠት መቻል አለባችሁ። በዚህ ዓለም አሁን ደምስሶ ያለው ፍቅር የሚባለው የኃጢአቱ ስራ ነው አይደለ? ገሌ እኮ ለገሌ ፍቅረኛ ነው ሲባል የኃጢአቱን ስራ ሲሰራ ነው። ፍቅር የሚባለው እኮ እስከ ሞት ድረስ ወንድሙን መውደድ ነው። ፍቅር ሁለተኛው ላይ ያለ ግን ከፍተኛ ድርሻ ያለው 100%ን የያዘ ክርስቶስን ምሳሌ የሆነ እውነተኛው እስከ ሞት ያደረሰው ፍቅር ነውና አዳምና ሔዋንን በሐሰት ከዛ ወደ ታች ያወረዳቸው ሐሰተኛው ዲያብሎስ ዓይናችሁ ይበራል፣ ንጉሥ ትሆናለህ፣ ንግሥት ትሆኛለሽ ብሎ ነው። ግን ንጉሥ ትሆናላችሁ አምላክ መቅኝቶች ነው ብሎ ሲያወርዳቸው ንጉሥ ሆኑ፣ ንግሥት ሆነች። እንዳውም የተሰጣቸው ንግስና ተገፈፈ። በዚህ በጸበሉ መጥቶ ከሰው ላይ የነበረ ሰይጣን ሊለቅ ሲል እገሌ ነው የላከኝ፣ እገሌ ላይ የነበረው እገሌ ነው ሲል ሰይጣኑ እውነት ተናገረ? ዋሽ አይደለ? እገሊት ላይ ሆኖ ተናገረ መንፈሱ እያላችሁ ከመንፈስ የምታስጠነቁሉ ሰዎች ከዛሬ ቀን ጀምሮ አርሙ፣ አርሙ። ከሰይጣን የምታስጠነቁሉ። እኔ አንድ ቦታ ላይ ሳጠምቅ እዛ ገላን ተክለ ሃይማኖት 270 ምናምን አካባቢ ሰው ጋር ስታገል ቆየውና መጨረሻ ላይ አንዱ ርኩስ አጋንንት ቆይ ልናገር አለ በድምፅ ማጉያ። እሺ ብለን እድሉን ሰጠን። እኔ የተላኩት ከባሏ እህት ነው አለ። ባልና እህት ደግሞ እሷን ሊያስጠምቁ ይዘው መጥተዋል። ባል ዱላ ብድግ አድርጎ እህቱን ይገዛል። እስኪ ተመልከቱ። መጨረሻ ላይ ከዚህ እንዳትሄድ ይህች ልጅ 7 ቀን እዚሁ ትቀመጥ አልኩና አዘዝኩ። ሰባተኛው ቀን ላይ ስለተነቃብኝ ይቅርታ ልጠይቅ አለ። ማን? ርኩስ መንፈስ። ከአንዱ ሰማይ ስንወጣ አንዱን ተጣልተን ነው የምንወርደው። ስራችን ይህን ነው እንጂ ዋሽቼ ነው ከሰው አልተላኩም። ራሴ ጠላት ነኝ። ራሴ ምን ሁኜ መሄጃ አጥቻለሁ። ከአሁን በኋላ ወደ ሲኦል ነው የምገባ፣ አሰናብቱኛል። ወዲያው ባሏ እህቱን ድንጋይ ተሸክሞ እግሯ ላይ ወድቆ ይቅርታ እንዲጠይቅ አደረገ። እህትየዋ ደግሞ ሊመጣ ነበር፣ አልታረቅም አለች። አንቺ ዝም በይ፣ ከእግዚአብሔር ጋር አትጣይ። ስለታማችሁ አልታረቅም አትበሉ። ፍቅር ሲገባችሁ ትታረቃላችሁ። ፍቅር የሚባለው ከዲያብሎስ ማስጠንቆል አይደለም። እሱን ሁሉ ተውት። እልም ሁሉ አይታመንም። ይታመናል? ልዩ ልዩ ነዋ። ቀን ያየኸውን ሌሊት ታያለህ። ባለዛሮቹ ውሻ ሲነክሳቸው፣ አህያ ሲረግጣቸው፣ ሰንደል ሲጠስላቸው፣ እሳት ሲጎዘጎዝላቸው፣ አሩቲው ሲነሰነስላቸው ነው የሚያዩት። ሀሳባቸው ይሆኗ። ጫት ሲመጣላቸው ምናምን ምናምን ሲግበሰበስላቸው ነው ሌሊት የሚያዩት። ጥቁር በሬ ሲወጋቸው ምናምን። ታዲያ ፈረስ ሲጋልቡ ሊያዩ ነው? ታዲያ ሰይፈኛ መልአክ ሊያዩ ነው? ታዲያ ሥላሴን በአንድነት በሦስትነት በግርማ መለኮት ተቀምጦ ሊያዩ ነው? መላእክትን ሊያዩ ነው? ታዲያ እንደ ልብ ነው የምታየው። በአቅሙ ማለም ነው፣ በአቅሙ ማሰብ ነው፣ በአቅሙ መመኘት ነው። ከአቅሙ ማለፍ ፍቅርን ማጣት ስለሆነ በፍቅር እንድንኖር ፍቅር ትልቁን ድርሻ የያዘ ነው። ያለ ፍቅር እግዚአብሔርን ማገልገል ከንቱ ልፋትና ጊዜውን ማባከን ካልሆነ በስተቀር ያለ ፍቅር ብንመላለስ ምንም ዋጋ የለም። በፍቅር እንድንኖር መድኃኔዓለም ይርዳን። በጥላቻ የሚሄድ፣ በጥላቻ ሆኖ የሚቆርብ፣ በጥላቻ ሆኖ የሚያቆርብ፣ በጥላቻ ሆኖ የሚማር፣ በጥላቻ ሆኖ የሚያስተምር ተሰሚነት የለውም። ተሰሚነት አለው?
በጥላቻ ሆናችሁ አሁን የሚያስተምረው ማለት ሰው ይመስላል እያላችሁ ቁጭ ብትሉ ዋጋ ቤት እነኚህ ቄሶች ማስተማር እንጂ እነሱ አይ ዘንድሮ መቼስ ዘምቶባችኋል ዲያብሎስ። እሳቸውማ የብረት በር እያንኳኩ ረስተውኝ ድሮ ሲመጡ እኔ ቤት ነበር የሚያርፉት። አንድ ሰው ነበር፣ አሁን 100 ሰው አገኙ። እዛ በኋላ ጊዜ አልጠቀማቸውም። አሁን ባለብረትም በር መጣ። ድሩቶ ስለብሳለ ዲያዋን ጠይቅ ነበረ። ደግሞ ጫማ ሳስገባ ደግሞ ባለብረት በሩ አባይ ምጧ ላይ መርጦ ሄድኩኝ። ብዙ ሰው አወኩኝ። እንኳን እሰይ ምን አስቀየመታል? መምህር አሁን እዚህ በአንድ ቀን ዛሬ የስላሴ ቀን 8 ሰው ዝክር አድርጎ ቤቱ ቢጠራቸው አባታችን እዚህ ቅዳሴ አለ፣ እዚህ ማህሌት አለ፣ እዚህ ስራ አለ። በስድስቱ ላይ መበታተን ይችላሉ? 7 ሰዓት ነው የምጠሯቸው። አንድ ንስሐ አባታቸው 100 ንስሐ ልጅ ይኖረው 12 ብቻ እንዳይዝ ህዝቡ ይተርፋል። ሌላው ምን ይሁን? ግንዛቤ በቃ 12 ብቻ ይዞ በወር ወይም 30 ይዞ በቀን አንድ ሰው እንዲያስተናግድ ሰው ብዙ ነው። ይቻላል። እናንተ በጎች ከብቶች ቢኖራችሁ በረት ላይ አይ ቀነሱ 12 ይበቃኛል ትላላችሁ አይባልም። አባቴ ሲባል እምቢ አይባልም። ግን በአንድ ቀን የማርያምን አገልጋይ 7 ሰዓት ላይ እቤቴ መጥተው ማህበር አለ እንዲዘክሩ ትላላችሁ። እሳቸው አባት የሆኑት ዳቦ ለመቁረስ፣ እሳቸው አባት የሆኑት በየቀኑ እየመጡ የእናንተን ግድግዳ የእናንተን አልጋ ሊረጩ። አልጋ ምን አረገ? ግድግዳ ምን አረገ? ነፍስ አለው እንዴ? ጣውላ እኮ ነው። ፋብሪካ ያመረተው አንሶላ እኮ ነው። ችግሩ አልጋው ላይ የሚያርፈው ሰው ላይ ነው ያለው። ሰዎቹ መታችሁ ጥረጩ። አጠፋው። ያለ ፍቅር ቆሜ ባስተምር ዋጋ የለኝም። እነሱ እኮ እየተባል እየተማም ትታዘቡኛላችሁ። እኔ አሁን ከዚህ ወጥቼ አለቃውን እየቦጨኩኝ ወይም ደግሞ ሰባኪውን አባቴን መምህሬን እያልኩኝ በመንገድ ላይ በእኔ መኪና ስትሄዱ ወይም ደግሞ ሆነ ነገር ብላችሁ አቤት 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 ቅድም ሲያስተምሩ ሰው መስሎ አቤት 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 አሁን ደግሞ መልሰው ወንድማቸውን ይቦጭቃሉ ትሉኛላችሁ፣ ትታዘቡኛላችሁ። እናንተንም ሌላው ይታዘባችኋል። ስለዚህ ፍቅር ካለ እንኳን መመራረቅ መሰዳደብ ፍቅር ነው ራሱ። ፍቅር ያለው ሰው ቢሰድቡት ስለሚወደኝ እኮ ነው ነው የሚለው አይደል እንዴ? ፍቅር ስለሚያስፈልግ ያለ ፍቅር እግዚአብሔርን ማገልገል እና በቀና ጎዳና መሄድ አይቻልም። እግዚአብሔር አንድያ ልጁን ወደ ዓለም በመላክ ፍቅሩን ለሰው ልጆች ሁሉ ገልጧል። እግዚአብሔር በአገልጋይ ከሚጠብቃቸው ነገሮች አንደኛውና ዋነኛው መስፈርቱ ፍቅር ነው። ፍቅር ሳይኖር ቢቀደስ ቢወደስ ቢሰበክ ቢዘመር ብናስቀድስ ብንቆርብ ብንሰጥ ብንቀበል አይሆንም። መስፈርቱ ትልቁ ነው። የፍቅር ልብ ያለው አገልጋይ መንገዱ የቀና ይሆንለታል፣ ሕዝቦቹ ይሰሙታል። የፍቅር ልብ ያለው ሰው ሲማር እግዚአብሔር ይረዳዋል፣ ከወንድሞቹ ጋር በቀላሉ ይታረቃል። ስለ ፍቅር ስለገባው ማለት ነው። ፍቅር መገለጫው የሆነው አገልጋይ አዎ ቢናገር ይሰማል፣ ቢያዝ ይደመጣል። ፍቅር የሌለው ሰው ቢበላ አይጠግብም፣ ቢለብስ አይሞቀውም፣ ቢጠጣ አይረካም። ፍቅር የለውማ። እየበላ ውስጡ ነገር ይበላል፣ እየጠጣ አይምሮው ነገር ይጠጣል። ፍቅር ካለው ግን ከእህሉ ጋር ብቻ ይሆናል፣ ከእግዚአብሔር ጋር ብቻ ይሆናል። ስለዚህ ፍቅር ታላቁ ነገር ነው። ሐዋርያው ቅዱስ ጳውሎስም ለቆሮንቶስ ክርስቲያኖች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ላይ እንዲህ ይላል፣ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ምንድን ነኝ? ስለዚህ ፍቅር የሌለው ከንቱ ነው። ከንቱ የሚባለው ደግሞ እንዲያው ስራ የሌለው እንዲያው ሰርቶ መካን የሚሆን ፍቅር ከሌለኝ ከንቱ ነኝ። በሰዎች ሁሉ በመላእክትም ዘንድ ከፍ ብዬ በቃ በብዙ ነገር ብታወቅ ጥበብ ቢኖረኝ ብፈውስ የፈለገ ነገር ባረት ፍቅር ከሌለኝ ከንቱ ነኝ ይላልና ፍቅር ከሌለን ከንቱ ያደርጋል። ፍቅር ያለው ደግሞ ወደ ቀና ጎዳና ይሄዳልና እግዚአብሔር ቀናውን ጎዳና ይስጠን። ሶስተኛው እግዚአብሔርን ለማገልገል ቀና መንገድ የሚሆነው ሶስተኛው አንድ ነገሩ ደግሞ ታማኝ መሆን። ታማኝ ካልሆነ ሰው እግዚአብሔርን ማገልገል አይችልም። ታማኝ መሆን ለሰው ልጆች ሁሉ የቀና መንገድ ነው። አንድ አገልጋይ ለሾመው እግዚአብሔር ታማኝ መሆን አለበት። አንድ ንስሐ ልጅ ለሚያዘው ንስሐ አባቱ ታማኝ መሆን አለበት። አንዲት ሴት ላገባት ባሏ ታማኝ መሆን አለባት። አንድ ባል ለትዳሩ ለባሉ ለሚስቱ ታማኝ መሆን አለበት። አንድ አሰሪ ለሰራተኞቹ ታማኝ መሆን አለበት። የሚያሰራቸውን ሰዎች እያስራበ ብቻውን የሚበላ ከሆነ እሱ ታማኝ አይደለም። አንድ ሰራተኛ ለሚያሰራቸው ሰዎች ታማኝ መሆን አለበት። ታማኝ ካልሆነ ግን ማንም አይታመነውም። እሱ ካልታመነ እንዴት ሊሆን ይችላል? አንዳንድ ሰዎች እነሱ ቃና ይወዳሉ፣ ልጆቹ ቃና እንዲያዩ ያደርጋሉ። እነሱ ከዓለም አቀፍ ወመኔና ዱርዬ ጋር ሲጫወቱ ይውላሉ፣ ልጆቻቸው እንዳመሹ አይፈልጉም። እነሱ ከሌሊቱ 6 ሰዓት ነው የሚገቡት። አጋጣሚ ሆኖ አንድ ቀን እንደው ደክሟቸው 1 ሰዓት ድረስ ልጁ ከቆየ ጅራፍ ያነሳሉ፣ ዱላ ያነሳሉ። ስለዚህ ልጁን ታማኝ ለማድረግ አባትየው ታማኝ መሆን አለበትና ያለ ታማኝነት የቀና ጎዳና ሊኖር አይችልም። ለአምላኩ ታማኝ የሆነ ሰው መንገዱ የቀና፣ አገልግሎቱ የቀና፣ ውጤታማ ይሆናል። አገልጋይ ለሚያገለግላቸው ክርስቲያኖች ታማኝ መሆን አለበት። እዚህ ላይ ነው ያዘው። የድሮ አባቶቻችን ገበያ ሲሄዱ፣ ለቅሶ ሲሄዱ፣ ገዳማት ሲሄዱ ቤታቸውን ለማን ነበር የሚያስጠብቁት? ለማን ነበር አደራ የሚሰጡት? ሙሉ ቤታቸውን አያገሌ የለውምና ከብቶችን፣ ልጆችን፣ ቤቴን፣ ንብረቴን አደራ ብለው ለጎረቤት ኃላፊነት ሰጥተው ነው የሚሄዱት። ጎረቤቱም እነሱ ቤት እያደረ ነው የሚጠብቀው። የሰማችሁ ነው። ምን ስለሆነ? ምን ስለሆነ? ሰውየው ያመነው ምን ስለሆነ ነው? አሁን ግን ጎረቤት ቤት ይጠብቃል። ጎረቤት ነው የሚያነበው። ይፈቅዳል? ለምንድን ነው የማይፈቅደው? አባቱን ምን ስለማያምን፣ ሚስቱን ምን ስለሆነ ስለማያምን። ስለዚህ እውነቴን ነው የምላችሁ፣ በጣም ያሳዝነኛል እና ዛሬ ጎረቤት ጠብቅልኝ ሊባል ይቅርና ጎረቤት ይጠበቃል። ከምንጠበቅበት መንፈስ ቅዱስ እግዚአብሔር ይጠብቃል፣ ሁላችንም ይጠብቃል። ስለ ታማኝነት በተመለከተ የያዕቆብ ልጅ ዮሴፍ እናየዋለን። ዮሴፍ ሴቷ ልትደፍረው ሞከረች እንጂ እሱ አልደፈረም። እየሰማችሁ ነው። ሴቷ ፈለገችው። አሁን እንደው በማርያም ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ፣ ከይቅርታ ጋር እንደው አቆራርጣችሁ ወደ ቦሌ ስትሄዱ፣ ወደ ከተማው ስትገቡ ሌሊት 6 ሰዓት፣ 5 ሰዓት፣ 3 ሰዓት፣ 4 ሰዓት ሴቶች መንገድ ላይ የሚገኙት ለምንድን ነው? አሁን በእውነት እንደዛ ከሚለመልሙ ሰውነታቸው ቁርፍድ እያሉ ሰው ቤት ቢገቡ ሰው ሁሉ ሰራተኛ አጥቶ የለ እንዴ? ምነው ሰርተው ቢበሉ ጸያፍ እኮ ነው። ሲጀመር እኮ እንኳን አይደለም ሶስተኛ ወገን ባልና ሚስት እኮ ፍሬ ዘር ለማፍራት ልጅ ለመውለድ ብቻ ነበር የተፈቀደልን። ወንዱን ለማሰናከል አይደል ሌሊት የሚወጡት? አሁን እኮ ከወንድ ይልቅ ሴት ነው የሚፈራው። መኪና ላይ ወንድ ብትጭን ምንም አይልህም። ሴት ከጫነ ግን ኧረ ነው የሚባለው አይደል? ዘመኑ ተለወጠ። ዘመኑ ከፋ። ግን እኮ ያቺ ሌሊት እንደዛ መከራዋን ከምታይ፣ እድሜ ዘመኗን እንዲሁ እየሆነች ከምትኖር፣ ደግሞ እኮ ገንዘቡ አይባረክም። በሚበላ ነገር፣ በሚጤስ ነገር፣ በሚለበስ ነገር፣ በምናምንቴ ነገር፣ በጉዳጉድ ነው የሚያልቀው። ይቅርታ ጠይቃችኋለሁ። መቼስ ወደ አገልግሎት ስንሄድ ሌሊት መሄጃ የሌለን ጊዜ አለ። እኔ ከዚህ አየር ጤና አገልግሎት ነው ሌሊት ሲሄድ መንገድ ይቁጠረው ፈሰው ነው ያሉት። ግን እነኛን ለማስተማር ይማታሉ። እንዴት ተገናኝተን እናስተምራቸው? እዚህ አይመጡ፣ እዛው ተይዘዋል። ቀን ይተኛሉ። የቀን ሽፍቶች ናቸው። ከእንዲህ አይነት ቤተሰብ፣ ከእንዲህ አይነት ሀሳብ፣ ከእንዲህ አይነት ልብ እግዚአብሔር ይሰውረን፣ ይሰውራቸው። ምን አለበት ነው ወይዘሮና አቶ እኮ አጥተዋል እኮ ሰራተኛ። አሁን እኮ ሰራተኛ 5000 6000 ገብቷል። አረብ ሀገር መሄድ አያስፈልግም እኮ። ግን ችግሩ እነሱ መብላት፣ መጠጣት፣ መተኛት እንጂ ሙያ የለቸውም። ደግሞ ለመቀጠር ደግሞ ሙያ አያስፈልግም። ሽንኩርት አይልጡ፣ እንጀራ ይጋግሩ። ከእናንተም ውስጥ ትኖራላችሁ። ሰራተኛ ብቻ እየሰራ ለምልማችሁ የምትኖሩ እንዲያው ዘንድሮ እግዚአብሔር አንጀቴን ነው ያራሰኝ። በዚህ በሰሜን እጮህ ነበር እኔ በየጊዜው። ኧረ ተው መብራት ሊጠፋ ይችላል፣ የድንጋይ ወፍጮ አታጥፉ፣ መውቀጫ አታጥፉ እያሉ ጮህ ነበር። እኔን ዝም ብሎ ጮህ ያደረጉኝና የሚሰማኝ ጠፋ፣ ሌሎች የሚናገሩ የሚሰማ ጠፋ። ዘንድሮ እስከ ደብረ ብርሃን ድረስ ጦርነት ሆነ። መንገድ ላይ መብራት ተቆረጠ። የኤሌክትሪክ ወፍጮ ጡረታ ወጣች። የዓመት ፈቃድ ወጣ። ያለ መብራት አይሆንማ። ከዚያ በኋላ የድንጋይ ወፍጮ መከራየት ተጀመረ። ጤፍ ንፍሮ አይሆን ይሆናል። ጤፍ ሳይፈጭ ገንፎ አይሆን። ከዛ የድንጋይ ወፍጮ ያላት ሴትዮ ለአንዳንድ ሰዓት የሚፈጩ ሰዎች 500-500 አለ። እግዚአብሔር ደጋዴ የዲህ አምላክ ለእሷስ ማን አላት? የድንጋይ ወፍጮ የሚፈጭበት የገጠሮች መፍጨት ስለሚችሉ ነው። አዲስ አበባ ላይ መብራት ቢጠፋ መፍጨት አትችሉ እንችላለን። እናንተ ትችላላችሁ፣ ማይችሉ አሉ። በቃ እኛ እንችላለን እንበል። ይቅርታ ጌታ አይቶኝ ነው እንዳትሉ ደግሞ እናንተ ትችላላችሁ። የማይችሉ ስላሉ እንደው የድንጋይ ወፍጮም ከቤታችሁ አስቀምጡ። አለኝ ወፍጮ ወፍጮ እያለ የሚያዞር ነበር። ስለማትገዙት አሁን አያዞርም። ድንጋይ ወፍጮ ለአንድ ቀን ይጠቅማልና በቤታችሁ አስቀምጡ። እጃችሁ ስፌት ይስፋ፣ እንጀራም ጋግሩ። ሰራተኛ አለች ብላችሁ እንዲያው ጓዳውን አትልቀቁ። ጥፍር አምላኩ አትሁኑ። ስሩ፣ እንስራ፣ እናገልግል። እግዚአብሔር ከሁላችን ጋር ይሁን። ስለ ታማኝነት ይህን ያህል ቃል ታማኝነት ትልቅ ነገር ስለሆነ ይህንን መያዝ ነው። አራተኛው ሁለት ቀርተዋል። እግዚአብሔርን ለማገልገል ቀና የሆነው መንገድ ትህትና ነው። ትህትና የሰማች ነው። ያለ ትህትና እግዚአብሔርን ማገልገል አይቻልም። ትህትና በብዙ ይገለጣል። ትህትና ያለው ሰው ድሪቶ ቢለብስ ይደምቃል። ትህትና የሌለው ሰው ዘውድ ቢሸከም አይደምቅም። ትህትና የሌለው ሰው ቢማር በውስጡ አያድርም። ትህትና የሌለው ሰው ቢያስተምር ሕዝቡ አይሰማው። ስለዚህ ለሁሉ ነገር ትህትና አስፈላጊ ስለሆነ ጥብቅ የቀና ጎዳና ስለሆነ በዚህ እንድንሄድ እግዚአብሔር ይርዳን። ጌታችን ኢየሱስ ክርስቶስም ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝና ትጉህ ታማኝ ሁኑ። የማቴዎስ ወንጌል 14 11 29 ላይ ያለው ነው። የማቴዎስ ወንጌል 11 29 ላይ ትሑታን ሁኑ ይላልና ትህትና የጌታችን መመሪያ ስለሆነ በዚህ መኖር ያስፈልጋል። ክርስቶስ እኛን ለማዳን በፍጹም ትህትናው ነው ወደዚህ ምድር የመጣው። እንዲያው ሲመጣ ሲወለድ ትህትናውን እኔና ወደ አምስተኛው ሄደን እንጨርሳለን። በዚህ ዓለም ስንኖር ቆሎ በልተን እንጀራ፣ እንጀራ በልተን ማር፣ ጠላ ጠጥተን ቢራ፣ ቢራ ጠጥተን ደግሞ ቢራው ነፋይ ብለን አረቂ ምናምን ምናምን እንላለን አይደል? ይህን ሁሉ ስናደርግ ለስጋችን ነው። ለነፍሳችን ግን የማይጎረብጥ የማያም የነፍስ ቃል እግዚአብሔር ነውና አትሰልቹት። ትህትና ያሳየ ትህትናን የመሰረተ ማን ነው? እንዲያው ትህትናው ከትህትናው አንዱ የምታውቁት ምንድን ነው? እስኪ ትህትናው አንደኛ የሐዋርያትን እግር ማጠቡ ትህትና ነው አይደል? ግን እናንተ እንደው አጋዕዝተ ዓለም ሥላሴ ይቆጥሩታል። ማርያም እስኪ እንዲያው የባሎቻችሁን እግር የምታጥቡ አውጡ አውጡ። እግዚአብሔር ይስጥልኝ። አንድ ሁለት ሶስት። የባሎቻችሁን እግር የምታጥቡ አይ ቆይ፣ ድሮ አሁን የለም። ድሮም እግዚአብሔር አለ፣ አሁንም እግዚአብሔር አለ። እውነት ነው። እናንተ እሺ፣ የባሎቻችሁን እግር የማታጥቡ ስርዓት የሌለ የማታጥቡ እስኪ አውጡ፣ አትዋሹ። ምን ችግር የባል እግር የማታጥቡ ውርደት የመሰላችሁ ከባድ ነው። በሥላሴ ፊት ውሸት የለም። በሉ አውርዱት። እውነት ስለተናገራችሁ እግዚአብሔር ይወዳችኋል። እየሰማችሁ ነው። የማታጥቡት አንዱ የድሮ እግር አርሶ አደፍርሶ የሚያበላ ነበር። አሁን ሁለታችሁም ሰርታችሁ ስለምትሆኑ ደከመኝ፣ እኔም እሱ በኩል እያላችሁ ነው። ሌላው ደግሞ የትህትናን ነገር ለመጀመር በትዕቢት አይምሯችሁ ስለተዘጋ ነው። ሚስት የባሏ ጋር እግር ይሸተኛል ካለች ያኔ ሞታለች። ያኔ እንዳለች አትቁጠረው። አካሏ ነዋ። ብእሲ ወብእሲት አሐዱ አካል እሙንቱ ስለሆነ ሁለቱ አካል አንድ ናቸው ስለሚል እግዚአብሔር ዘአስተጻመረ እግዚአብሔር አንድ ያደረገውን ያጣመረው ሰው አይለይ ይላል አይደለም? ሰው ሲባል ከእግሩ እስከ ከጥፍሩ እስከ ጠጉሩ ነው እንጂ የሆነ ነገር ከፍለህ አይደለም። ስለዚህ ቅድም እውነት የተናገራችሁ ከዛሬ ቀን ጀምሮ ባሎቻችሁን እግር እጠቡ። በቃ ይሄ ነው ትእዛዙ። ያለፈው አለፈ፣ ይቅር ይበላችሁ። አሜን በሉ። ላለፈው ይቅር ይበላችሁ። ከዛሬ ቀን ጀምሮ ትህትና እንዲሰሩ እግዚአብሔር ይርዳችሁ። እሺ፣ ከትህትና አንዱ እስቲ ሰራተኞቻችሁን ከልጆቻችሁ ጋራ፣ ሴት ልጅን ከልጅ ሴት ልጅ ማለት ነው፣ በሌላ እንዳትወስዱት። አንድ አልጋ ላይ የምታስተኙ እስቲ ቻው። አዎ፣ ሰራተኛ ሴት ልጅ ከልጃችሁ ከሴት ልጇ ጋር፣ እግዚአብሔር ይስጥልኝ፣ እንደ ልጄ ነው የምቆጥረው። ሁለት ሰው። ሌሎቻችሁ ግን ከዱቄት እቃው ጎን አይጥ መናኸሪያ ላይ ማዳበሪያ ዘርግታችሁ በላይ እየተንገጨገጨች እየበረዳት፣ የእናንተ ልጆች ደግሞ አንሶላ፣ ብርድ ልብስ፣ አልጋ ልብስ፣ ደግሞ comfort የሚባል አለ። እሱን ሁላ ግን ይገርማችኋል። አንድ የምስራች ልንገራችሁ። ሰራተኛ ብርድ ላይ ተኝቶ አንድ ቀን ብርድ የመታው የለም። ብርድ እንዳለ ሆስፒታሉን የያዘው የባለጸጋው ልጅ ጥስቅ ያደርገዋል ከሞቀ ሲወጣ። እኔንም እናንተ ያቺ ጊዜያዊ ቅዝቃዜ ጨጓራ የሚይዘው የባለ ሀብቱ ልጅ፣ ያቺ ምን ትሰራለች? እንዲህ እንዲህ እያለች ግን እኮ ቁሌት ቁሌቱን ትበላለች። አንዳንዶቻችሁ ሰራተኛ አትወፍርም፣ ስለምትሰራ ነው። በልተው ቁጭ ይላል ቁጭ ይላል፣ አንገታችን አብጦዳችን ቁጭ። ስገዱ፣ ጋራ ለጋራ አትሩጡ። ቁጭ ብሎ በልቶ እየሮጡ መሞት። ምነው ብትሰግዱ እግዚኦ መሐረነ ክርስቶስ እያላችሁ ከሌሊቱ 8 ሰዓት እስከ 11 ሰዓት ስገዱ፣ ስገዱ። እግዚኦ መሐረነ ክርስቶስ እየጸለያችሁ ሁለቱም ላባችሁ ጠብ ይላል፣ ያኔ ወዛችሁ ይወጣል፣ ደስ ይላችኋል። ሁለቱንም አንድ አድርጎ የሚገዛ እግዚአብሔር ደስ ይሰኛል ያኔ። ስለዚህ ከትህትና አንዱ እኔም ከሰራተኛዋ ጋር እንደ ሰው ሰው ነኝ፣ ለእንጀራ ነው የመጣችሁ ብለን ማሰብ አለብን። እንደው ለመሐላ ለመሐላ ጋግራ የምታበላል፣ ጠምቃ የምታጠጣል፣ የልጆችን ልብስ እየቀየረች ልጆችን ተንከባክባ የምታሳድግን ሰራተኛ እግር ብናጥብ እንጎዳለን? ኧረ ብታዲላችን ይህ እኮ አልተገለጠልን። ጋግሮም ያበላል፣ ጠምቆም ያጠጣል፣ ልብስ አጥቦ እኛ ስንወጣ ቆንጆ የምንሆንበትን ነገር የምንሽሞነመንበትን አጥባ መከራይታ ተኩሳ የምታስቀምጥ ሰው ያስመሰለችን ሰራተኛ ከልጆቻችን በላይ ማድረግ አለብን። ዝቅ ብለን ይዘን ወጣ ያኔ ከፍ እንላለን። አለዛ ነገ ስንሞት እሷ በአብርሃም እቅፍ እኛ ደግሞ በሲኦል እባክሽ ውሃ አጠጭኝ እንላለን። ለማኝ ይሆናል። ሰራተኞቻችሁን ከልጆቻችሁ እንዳትለዩ። የምትበላውን እንጀራ ለወር አባዝታችሁ ሂሳብ እንዳትሰሩ። ትብላ፣ ትጠጣ፣ ትስራ። ሰራተኞቹም እዚህ ትኖራላችሁ። አሁን ከሰዓት ደላላ ጋር ሄዳችሁ ልትቀጠሩ የፈለጋችሁ አንዳንዶቹ ሰራተኞች ዛሬ ይገባሉ፣ ደላላው 200 ብር ይበላል። ከሰዓት አይመቸኝም ብላ ትወጣለች። ማታ 100 ብር ይሰጣል። ይህም አለ የለም ውጭ እያለ እየደወለ ሁልጊዜ መሻሻጥ መሻሻጥ መሻሻጥ። ሰራተኞችም ታማኝ ነው ለግዳጅ ሳይሆን እንደ ሰራተኛ ሀቀኛ ከሆነ እኮ መሶብ አይዘጋም፣ ወጥ አይዘጋም። እንዲያው ወጥ ይታሰር ነበር። እንዲያው ወርቁ ሰንሰለቱ ሲሆን እሺ፣ ግድ የለም እንደ ልብስ ነው እዛ ይሁን። እንዴ ወጥና እንጀራማ እንዴት ነው ይዘጋ? አይዘጋባቸው። የትህትና ነገር እንስራ። ሁለተኛው ትህትና ስንት ሰገነት የሚሰሩትን ሰዎች የፈጠረ እግዚአብሔር፣ በአንድ ቀን ቤተ መቅደስ የሚሰራ እግዚአብሔር፣ ሶስቱን ድንጋዮች አዞ ቤተ መቅደስ የሚያደርግ እግዚአብሔር በበረት ነው የተወለደው። ስለዚህ ትህትና ገንዘባችን መሆን አለበት። እግዚአብሔር ራሱ የወደደው ወልድ ኢየሱስ ክርስቶስ የገለጠው ያሳየው ስለሆነ ሁላችሁ ትህትና ስሩ። የመጨረሻውና አምስተኛው ማን ነው? የመጨረሻ በንስሐ መሆን። አዎ፣ እቺ ከባድ ነው። እቺን ተነጋግረን አባታችን አሳርገውልን ይሄዳል። አዎ፣ ምክንያቱም ገብረ መንፈስ ቅዱስ ከግብፅ ወደ ኢትዮጵያ መጡና ላሊበላ ሄዱ። ላሊበላ ሄደው ይጸልያሉ። ንጉሱ ላሊበላ ደግሞ ሲያስተዳድር ይውላል። ማታ አብሮ ይጸልያል። አቡነ ገብረ መንፈስ ቅዱስ ልጄ አሉት። ምን ያሉት? አንተ ንግስና ከቅድስና አጣምረህ ነው ያዝከው። ቀን ስትደክም ውለህ ማታ ደግሞ ከኔ ጋር በጸሎት ደግሞ ትደክማለህ። አሁን እኔ ስለ አንተም ስለ ሕዝብ እጸልያለሁና ዝቋላ የሚባል ገዳም እግዚአብሔር አሳይቶኛል። ወደዚያ ላይ ስለሆነ ሸኘኝ። ንግስናህን ቅድስናህን ያቆይልህ፣ እግዚአብሔር ይባርክህ፣ በረከትን ያሳድርብህ ብለው አቡነ ገብረ መንፈስ ቅዱስ ለላሊበላ ሰገዱለት። ቃሉ የጸጋ ስግደት። ያን እሱ ደግሞ መሬት ላይ ወረደና ጫማቸውን ስሞ አባቴ አይገባም ብሎ ከፍ አደረጋቸው። ይህ ትሕትና ነው አይደል? ትሕትና ነው አይደል? ከዛ ይህን ትሕትና ሲሰሩ ሊሸኛቸው ወጣ። አይ አባትን እባት ሳያደርሱ መመለስ ተገቢ ስላልሆነ እንሄዳለን ብሎ በእግራቸው ጀመሩ። ሲጀምሩ ሳያስቡት ነጸብራቅ የሆነ ሰረገላ መጣና አጠገባቸው ቁጭ አለና ውጡ አላቸው። እና አሁን ጋሪ ላይ እንደምንወጣው እንደዛ ሰረገላ ላይ ቁጭ ሲሉ በአንድ ጊዜ ነጥቆ መንፈስ ቅዱስ ትራንስፖርት ይፈልጋል። እንኳን እግዚአብሔር እንኳን መንፈስ ቅዱስ ሰይጣን ራሱ ትራንስፖርት አይፈልግም። እዚህ አሜሪካን ደርሰን ከአሜሪካን ጀርመን፣ ከጀርመን ኢትዮጵያ፣ ከኢትዮጵያ ግብፅ፣ እንዲህ ዓለሙን የሚያውቅ ሰው ሰይጣን ትራንስፖርት አይፈልግም። ፈጣን እኮ ነው። እሱም ግን ፍጡር ስለሆነ ወድቆ ቀርቷል። መንፈስ ቅዱስና መንፈስ ርኩስ የሚለያየው መንፈስ ቅዱስ ፈጣሪ ነው። እየሰማችሁ ነው። መንፈስ ርኩስ ፍጡር ነው። ፍጡር የፈጣሪውን መሆን አይችልም። እኛ አሁን አውሮፕላን እንሰራለን፣ በሰማይ የሚበር ያለ እድሜ ልኩን አይኖርም፣ ይጎለዋል፣ ከሰከሳል። ስልክ ሰርተን እንነጋገራለን። እግዚአብሔር ግን ጥበበኞች አድርጎናል አይደለም? ጥበበኛ የሆኑትን የፈጠረ ስለሆነ መንፈስ ቅዱስ ልዩ ነው። እንዳናነጻጽረው ብዬ ነው። ይቅርታ ይደረግልኝ፣ ዳይጽም እንዳይሆን ግን ለጊዜው ኃይለኛ ነው፣ ረቂቅ። ምን ለማለት ነው የፈለኩት? ወዲያው ብድግ አድርጎ ዝቋላ ደረሳቸው። ከዝቋላ ከደረሱ በኋላ በሰላም ግባ አሉት። ተመልሶ ሲመጣ አዳዲ ማርያምን ሰራ። ዋሻ ተክለ ሃይማኖትን እዚህ አዲስ አበባ ያለውን የ11 ዓመት ያገለግሉበት ኃላፊነት እዚህ ከየካ በላይ እሱን ሰራ። ለማን ማስታወሻነት? ለገብረ መንፈስ ቅዱስ። የድሮ አባቶች እንዲህ ነበሩ። ድልድይ ይሰራሉ፣ ትምህርት ቤት ይሰራሉ። የአሁኖቹ ብሩን ጋፎ አሜሪካ ነው የሚያስቀምጡት። ሰው ከሀገሩ ሰርቆ ለባዕድ ሀገር ሳይናዘዙ ሞተው ሞተው እንግሊዝ ሀገር ብራችን ቀልጦ ቀረ ቀረ። ስንት ድልድይ የሚሰራው እነሱ አሜሪካን ሄደው ቁርስ የሚበሉት እኮ የእኛም ቤተሰብ አንድ ዓመት ያስተዳድራል። የአንድ ሰው ቤተሰብ ከባድ እኮ ነው። ሰው ከባድ ነው። የሚኖሩ እየመሰላቸው ሳይኖሩ ኖሩ። ምን ለማለት ነው? አባታችን ያስተዳደሩን ስራ ስለሚሰሩ እኔ እጩ ስለሆነች ለጊዜው እስከሚሄድ እዚህ ሄድ ሲሉ ደግሞ ያስተዳደሩን ስራ መንፈሳዊነቱን ያለው ሁኔታ እያሉ ስለሆነ ባሉበት በረከታቸው ይድረሰን ለማለት ፈልጌ ነው። ላሊበላና ገብረ ቅዱስን ያመጣሁበት ምክንያት አባቴ እንደ ቅዱስ ላሊበላ ሁለቱንም አጣምረው ስለሚሰሩ መንፈሳዊነቱን አስተዳደሩን ስለሚሰሩ ቀላል ነገር ስላልሆነ እግዚአብሔር እሳቸውን የመረጠ ወንድማችንን የመረጠ መምህሮቻችንን የመረጠ እኔና እናንተንም ይምረጠን። ስለዚህ የመጨረሻው ንስሐ ነው። በንስሐ መኖር ነው። ሰው በንስሐ መኖር ሲጀምር ያለፈውን እንደ መስታወት ያያል፣ የሚመጣውን ኃጢአቱን በር ይዘጋል። ንስሐ የሚጠቅመው ደግሞ እንዳትበድል የሚለውን ስለሚያስከትል ነው። አይ እችን ሳምንት እንማራት መሰለኝ ይበቃል። የወሩ እንማራለን። ረዘመ እያላችሁ አይደለም። እግዚአብሔር ቢያቆየን ለወሩ እንማረው። አምስተኛዋ እንማራት እንጨርሳት። እሺ እሺ፣ ከፈቀዳችሁ ማታ እሺ፣ አጠር አረጋታለሁ ቢያንስ። ንስሐ የሚጠቅመው ያለፈውን እንድናስታውስ እንድንጸጸት ያደርጋል። ወደፊት ኃጢአት እንዳንሰራ ያደርጋል። የኃጢአትን ፋይል ይዘጋል። መጀመር ነው የሚፈልገው። እየጣፈጠ የመጣን ኃጢአት እየመረረ ይወጣል። እየመረረ ከወጣ በኋላ ጣፋጩ እያሸነፈ እያሸነፈ ይሄዳል። ስለዚህ ንስሐ ዳግም እንዳንበድል ያደርጋል።
የመጨረሻው ሕይወት። የማቴዎስ ወንጌልን እንይ። የማቴዎስ ወንጌል፣ ይቅርታ፣ ወደ ሌላኛው ታሪክ ብሄድ ይሻለኛል፣ አጠር ወዳለው የዮሐንስ ወንጌል ምዕራፍ 8 ላይ ከ1 ጀምሮ እንዲህ ይላል። አይሁዶች አንዲትን ሴት ስታመነዝር የተገኘችን ሴት ይዘው ወደ ኢየሱስ ክርስቶስ አቀረቧት ይላል። ቃል በቃል ነው የሚናገር። አቀረቧትና መምህር አሉት፣ ይህቺ ሴት ስታመነዝር አገኘናት። ምን ስትል አገኘናት? ስታመነዝር አገኘናት። እና አባታችን የቀድሞ መሪያችን አስተዳዳሪያችን የኦሪቱን ሕግ የደነገገልን ሙሴ በሕጉ እንዲህ አይነት ሰዎችን ሲገኙ በድንጋይ ተወግረው በጭካኔ እንዲሞቱ አዟል። አንተ ስለዚች ሴት ምን ትላለህ አሉት። የሰማችሁ? በኦሪቱ ሕግ የሚያመነዝር ይገደል ነው የሚለው። ኢየሱስ ክርስቶስ ደግሞ የሙሴን ሕግ ላድሳት እንጂ ልሽራት አልመጣም ብሏል። እሺ፣ ሲታደስ ጥቁር ቀለም የነበረ ግድግዳ ነጭ ይቀባል አይደል? ግን ግድግዳነቱን አልሻረውም። ሮዝ ቀለም የነበረው ወይነ ጠጅ ተቀባ። በቀለም ታድሷል አይደለ? ግድግዳው ግን አለ። የኦሪቱ ሕግ እንደ ግድግዳ ሆኖ አለ፣ የእግዚአብሔር ቃል ስለሆነ እንደ ጥላ ቢያልፍም አዲስ ኪዳን የሚናገረው ተስፋ ቢሆንም ያኛው ቃል ግን የእግዚአብሔር ቃል ነው። ብሉይ ተብሎ ተከብሮ የተጠቀምንበት ግድግዳ ሆኖ ይኖራል። መሰረቱ ሆኖ ይኖራል። አሁን እነሱ የፈለጉት ክርስቶስ ኢየሱስን እንደ አንድ ሰው ቆጥረው፣ እንደ አንድ ሰው ቆጥረው ሰው ሆኗል፣ ወርዷል፣ ተወልዷል፣ ያስተምራል፣ ይታያል፣ ይዳሰሳል። ወልድ ኢየሱስ ክርስቶስ እና ትገደል ቢል ምን ሊሉት? እንግዲህ መምህር ነው አይደል? መምህር እንደፈለገ ኃጢአት ብትሰሩ ትገደል ይላል። የፈለገ እንግዲህ ትልቁ ሰው መግደል ነው። ሰው ገድላችሁ ብትመጡ ንስሐ ሰጥቶ አክሞ ይሸኛል እንጂ አይ ብሎ በአደባባይ እዚህ ውስጥ ናይማ ብሎ ይገላል? መምህር ይገላል? አይገልም። እሺ እየጨረስ ነው። ሰዓት ሄደ እያለ ነው። ከውጭም እየሰማሁ ነው። ጨርሻለሁ። ስለዚህ ምን ልላችሁ ነው የፈለግኩት? ትገደል ቢል ነፍሰ ገዳይ ሊያደርጉት ኢየሱስ ክርስቶስ፣ አትገደል ቢል ሕግ ሻሪ ሊያደርጉት፣ በሁለቱም በኩል አጣመው ተርጉመው ይዘው ቀጥቅጠው ያለ ጊዜው ሊገሉት አቋም ይዘዋል። ከዛ እሱ ምንድን ነው ያለው? እየሰማቸው አንዳንድ ሴቶች ባሎቻቸው ጋር ሲታረቁ አንገታቸውን ድፍት አድርገው መሬት ጫር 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 ያደርጋሉ። ያኔ ይፍሩ። ግን የአሁኑ ሴት ኧረ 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 ነው የሚለው። ኦ ማን ይችለዋል? ወንዶች ይፈሩ እንጂ። ኦ ዛሬ ቄሶች እንፍራ እንጂ። ኧረ ምን ይለኛል? አሁን ተሳቀን እኮ ነው የምኖረው እኛ። ማርያምን ነው የምላችሁ። እኔ ስለተሳቀቅኩ ነው ከአስተዳዳሪነት ትቼ ወደ ሌላ ዘወር ያልኩት። መከራ ነው፣ ሲቃይ ነው። እስከ ቅዳሜ ማታ ሰራሽ ሲል የነበረው እሑድ መጥቶ ክርስቲያን ቤተ ክርስቲያን ይላል። ትልቅ ነው፣ ወፍራም ነው። አንዴ ቢለኝ ፍስስ ነው የሚያደርገው። ያሰጋል። ቢሮአችንን ይመጣና እንደው በድፍረት ያሽገዋል። ውስጡ ቢሮ የሚያሽግ ሰው፣ ካህንን የሚሰድብ ሰው፣ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም አይደል የሚለው? ክህነት ምንድን ነው? መንፈስ ቅዱስ እኮ ነው። በመንፈስ ቅዱስ እፍ ተብሎ የሚሰጠው ንስሐ መንፈሰ ቅዱሰ አይደለም እንዴ? ክርስቲያንን በአጠቃላይ የሚሰድብ ሰው ኃጢአቱ አይሰረይለትም፣ አይሰረይለትም። በጣም ከባድ እኮ ነው። አይደርስባችሁ። ስለዚህ ምንድን ነው እያልኳቸው የነበረው? ንስሐ ነው አይደል? ንስሐ ለመግባት ስትታረቁ መሬት መሬት ነው። ክርስቶስ ኢየሱስ ረስታችሁ እናንተ ንስሐው ላይ ነው ያላችሁ። ሴቷ ለክስ ቀረበች። እሱ መሬት ይጭራል፣ በመሬት ላይ ይጽፍ ነበረ ይላል። መሬት ላይ የሚጽፈው ደግሞ ከእናንተ ውስጥ ኃጢአት የሌለበት ቢኖር እርሱ ይውገራትና ይግደላት የሚል ነው። Screen ታውቃላችሁ?
Screen እዚህ ጋር ስትናገር ቴሌቪዥን አሁን 4 ኪሎ የተነገረውን ምድር ዓለሙን እንደሚያሰማ ከዛ እሱ እዚህ የሚጽፋት ጽሑፍ ለካ የእነሱ ኃጢአት ኖሯለች። የሁሉን ኃጢአት ገና ኩላሊት ሳያመላልሰው ማን ያውቃል? ይፈትን ልበ ወኩለያተ እግዚአብሔር። እግዚአብሔር ኩላሊትን ገና አስቀድሞ ያውቃል፣ ሳይናገር ያውቃል የሰውን ሀሳብና ያ የጻፈው እንደ screen እያንዳንዱ ግንባር አንተ ይህን ኃጢአት አለብህ፣ አንተ አመንዝራ ነህ፣ አንተ አመንዝራ ነህ፣ አንተ አመንዝራ ነህ የሚል ከሁሉም ግንባር ላይ ተጻፈ። የእኔ ኃጢአት እሳቸው ግንባር ላይ፣ አንቱ አስተማሪ ኃጢአተኛ ነው እንዳይነኳት ተብሎ እሳቸው ተጻፈ። የእሳቸው ደግሞ እኔ ላይ። ሰው የራሱን ኃጢአት እንዲያይ እንጂ የሰውን ኃጢአት እንዲያይ አያችሁ። የኔን ኃጢአት እሱ ግንባር ላይ እንዳነበው፣ እሱ ደግሞ የእሱን ኃጢአት እኔ ግንባር ላይ እንዳነበው፣ የእኔ ሰሌዳ ለእሱ የእሱ ሰሌዳ ለእኔ ሆኖ ሰው የሰውን ኃጢአት ሳይሆን የራሱን ኃጢአት እንዲያይ አድርጎ ሰራው። ከእናንተ መካከል ይውገራት ሲል ማን ንጹሕ አለ? ሁሉም ለካ አመንዝራ ሆነዋል። ማን በማን ይስቃል? ፈሩና እኛም ወደ መወገሩ እንዳንገባ እያንዳንዱ ያንዱ ስለማያነብ እሷ ጋር ደብልቀው እንዳይወግሩኝ እያለ ቀስ ሾከክ እያለ ወደ ውጭ ወደ ውጭ ደበቅ እያሉ ሄደው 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 ጠቅላላ አልቀው ከትልቅ እስከ ልጅ ከአዋቂ እስከ ሕፃን ወጥተው ወጥተው ብቻዋን ቀረች። ከማን ጋር? ከእግዚአብሔር ጋር። ያን ቀን ግን አይ አንተ መምህር፣ አይ አንተ የተባረክ ሰው፣ ዛሬ እንዳልወገር ብታልፈኝ፣ ዛሬ ባትፈርድብኝ፣ ሁለተኛ አልመጣም እንዲያው አንተ ጋር እኖራለሁ ብላ በውስጧ እርር ብላ እንባዋ ይወርዳል። እንዳትገደል ግን ለስጋዋ እንዳትገደል ብቻ ሳይሆን እንደው ሌላ ጊዜ ይቅርብኝ እንዲህ አይነት ስራ ለካ ለፍርድ የሚያቀርብ ነው ብላ በውስጧ ታነባ ነበር። ቀና አለና አየትና ልጄ አላት። ምን ያላት? ልጄ አላት። አቤት ጌታ ሆይ አለች። ከሳሾችስ አላት። አንድስ እንኳን የሉም። ወጥተው ወጥተው እኮ አለቁ። በይ እንግዲህ እነሱ አልፈረዱብሽም፣ ወጥተው ሄዱ አይደለም? አዎ፣ እኔም አልፈርድብሽም፣ ይቅር ብዬሻለሁ አለና ነገር ግን እችን አትመከረዋል። ከዚህ የበለጠ ፍርድ፣ ከዚህ የበለጠ ክስ ጠላት እንዳይነሳብሽ፣ እንዳያገኝሽ፣ እንዳይገጥምሽ ደግመሽ ምን እንዳትይ፣ ኃጢአት እንዳትሰሪ፣ ኧረ እንዳትበድይኝ ነው አላት። እንዳትበድይኝ አሁን ያለፈውን ይቅር ብዬሻለሁ። ተዘጋ ፋይሉ። ዛሬ ስታለቅሱ ይዘጋል። ዛሬ ስታነቡ ይዘጋል። ግን ነገ ላለመመለሳችሁ ዋስትናችሁ እንዳትበድይ ነው። ብዙ ነበሩ። 12 ዓመት ደም የሚፈሳትም የዚሁ ምስጢር ነበራት። ልጅ ታሞበት ሄደውም ነበረ። ብዙ ነበሩ። እናንተ ቆንጃጅትም ለራሳችሁ ያልቅሱ የተባለው ምክንያት አለው። ወደ ጴጥሮስ ምንሄድ ብዙ ነበረው። ጊዜ ይገድበናል፣ አይበቃንም። ስለዚህ ንስሐ ያለፈውን መራራ የሚያስወግድ፣ የሚመጣውን ጣፋጭ የሚያመጣ፣ ይቅርታ የሚያስጠይቅ፣ የሚያንበረክክ፣ አምላኩን የሚያሳውቅ፣ ነፍሱን የሚያፈደፍድ፣ ስጋውን የሚያስቀጭጭ፣ ምግባረ ስጋውን ለምግባረ ነፍስ የሚያስገዛ ስለሆነ ንስሐ ያስፈልጋል። በንስሐ መመላለስ ነው። ማንኛውም አገልጋይና ሁሉም ክርስቲያን በንስሐ በእግዚአብሔር ፊት እያለቀሱ የቀደመውን ይቅር በለን ለሚመጣው ጠብቀን በማለት ዕለት ዕለት በፈጣሪ ፊት በመንበርከክ ይቅርታን መጠየቅ አለባቸው። ይህንን ይቅርታ የማንጠይቅ ከሆንን ግን በአገልግሎታችን ወይም በተገልጋይነታችን ስኬታማ አንሆንም። ንስሐ ግቡ የሚል ንስሐ መግባት አለብን አይደለ? ንስሐን እርሱ የሚል ንስሐን መርሳት አለብን። ወደፊት ኃጢአት አትስሪ የሚል ሰው ኃጢአት መስራት የለበትም። ግልጽ ነው። ለሁላችንም ንስሐ ያስፈልጋል። አገልግሎታችን በእግዚአብሔር ዘንድ ያማረ የተወደደ እንዲሆን ንስሐ መግባት የግድ ይሆናል። በንስሐ ሕይወት እየኖሩ ማገልገል አገልግሎትን ስኬታማ እና ፍሬያማ ያደርጋል። በቀና መንገድ የሚሄድ እርሱ ያገለግለኛል ተብሎ እንደተነገረው ሁሉ ለአገልግሎት ከመነሳታችን በፊት በቀና መንገድ እየሄድን ነው ወይስ አንሄድም? እስካሁን እኛ ምን እንመስላለን?
አሁንስ ምን አስበናል? አምስቱን በዚህ ላይ ጨርሰን። እምነት አለን የለንም? ካለን እሰየው፣ ከሌለን እንዲኖረን እግዚአብሔር ይርዳን። ፍቅር አለን ወይስ የለንም? ካለን ጥሩ፣ ከሌለን ፍቅር እንዲኖረን ያስፈልጋል። ታማኞች ነን ወይስ አንታመንም? ከታመን ጥሩ፣ ካልታመን ደግሞ እንድንታመን እግዚአብሔር ይርዳን። አራተኛው ጠፋኝ። ምን ነበር? ምን ጠፍቶኝ ነበር። ትሑታኖች ነን ወይስ ትሑታን አይደለንም? ትሑት ከሆንን እሰየው፣ ትሕትና ከሌለን ትሕትናን እንጀምር። አምስተኛውም ጠፋኝ። ምን ነበር? ንስሐ መግባት። ንስሐ ከገባን ጥሩ፣ ሕይወታችንን ሰላማችንን አግኝተናል። ለእግዚአብሔርና ለሰው አስገዝተናል። ዝቅ ብለናል፣ አልቅሰናል። እሰየው። ንስሐ ካልገባን ግን ንስሐ እንግባ። የመጨረሻው መልእክቴ በእንደዚህ በመሳቀቅ እንድሸኛችሁ አልፈልግም። አዲስ ኪዳን የሚናገረው ሰዎችን እንደጠወለጉ ብቻ መሸኘት አይደለም። ክርስቶስ ሲሰቀል አዝነን ነበረ። ሲነሳ ምን ብለናል? ደስ ብሎናል አይደለ? እስካሁን የነበረውን እንደ ስቅለት እንውሰደው። አሁን ወደ ትንሣኤው እንግባ። ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጥነን ካወቅንበት ይቅር ባይ ስለሆነ እንኳን ደስ አላችሁ። ይቅር ይላል። ትናንትና ማታ ምን ገባ? ትናንት ማታ ምን ገባ? ጨለማ። አዳሩ ምን ነበር? ጨለማ። ጠዋት ደግሞ ምን ሆነ? ብርሃን ሆነ። እስካሁን የነበርነው ህይወት ጨለማ ነበረ። እስካሁን የነበረው ህይወት ድቅድቅ ነበረ። ራሳችን አናይበትም ነበረ። በጨለማ ራሱን ማየት ይቻላል? በጨለማ እሺ፣ ይቅርታ፣ መስታወት ማየት ይቻላል? መስታወት ራሱ ብርሃን ይፈልጋል አይደል? መስታወት ራስን የሚያሳይ ነው። በጨለማ ውስጥ ነበር፣ የምናይበት መስታወት አልነበረንም። አሁን ነግቶ መታየት ችለናል። ስለዚህ እስካሁን በጨለማ የነበርን አሁን ነግቶልናል። አምና በችግር ነበር፣ ካሁን በኋላ በሰላም ያኖረናል። አምና መገዳደል ነበር፣ አሁን በኋላ እንረዳዳለን። አምና ረሃብ ነበር፣ አሁን ጥጋብ ይሆናል። አምና ሰላም የለም ነበር፣ አሁን በሰላም ያሻግረናል። ግን ይህን ሁሉ ማግኘት የምንችለው እኛ አምስቱን ሕግጋት ስናከብር፣ ቅድም ያልነውን ህይወት ስናገኝ። ዘየሐውር በፍኖት ንጹሕ ውእቱ ይትለአከኒ፣ በቀና ጎዳና በቀና መንገድ የሚጓዝ ታማኝ የሆነ ፍቅር የሚያውቅ ትሕትና ያለው ንስሐ የገባ እሱ ይላላከኛል፣ ያገለግለኛል ብለን ርዕስ ያደረግነው ይህ ስለሆነ ሁላችንም ያጣን እንድናገኝ፣ የደኸየን እንድንከብር፣ የጠፋን እንድንገኝ፣ ያዘንን እንድንጽናና፣ ክፉ ሀሳብ የነበረብን መልካም ሀሳብ እንዲኖረን፣ ንፉግ የነበርን ሰጪ እንድንሆን፣ እግዚአብሔር አምላካችን ብቻ እንዲሆን፣ በምንም በሰውም በሌላም በሌላም ነገር እንዳንታመን በእግዚአብሔር አምነን የእግዚአብሔርን ቃል አክብረን እንድንኖር መድኃኔዓለም ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ከእናቱ ከነሰራዊቱ ከጻድቃን ከሰማዕታት ከወዳጆቹ ጋር ምስጋና ለእሱ ይሁን። እንግዲህ አባታችንን መልአከ አርያም ቆሞስ አባ ኪዳነ ማርያም አባ ዋለልኝ ይቅርታ፣ ወንጌሉን እንደ ማር እንደ ወተት አጣፍጠው ቦታው ራሱ መንፈስ ቅዱስ ያለበት ቅዱስ የሚመስል ከመሆኑ በላይ ደግሞ እሳቸውም በውስጣችን ያለውን ነገር ሁሉ ፍትፍት አድርገው እቺ በጾማ የምትታዘዘው የምትበላው የሱፍ ፍትፍት የማስጎረብጠው እሷን አስመስለው አለስልሰው ወንጌሉን አስመስለውልናልና መምህራችንን ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይህን ጣፋጭ አንደበታቸውን እድሜ ሰጥቶ ምዕመናንን የሚያገለግሉበትን የልቡና ይስጥልን። እንግዲህ ፕሮግራማችን ጨርሰናል። ቀሪው ፕሮግራም ምንድን ነው? አዳዲስ የመጣውን በጆሯችሁ ሰምታችሁ በዓይናችሁ ያላያችሁት ብዙ አላችሁና እሱ ነው የሚቀረው። ግን ከዚያ በፊት አንዳንድ መልእክቶች አሉ። ቦታውን ማስተዋወቅ
እግዚአብሔር መቼም ስራውን የሚሰራው በወዳጆቹ ላይ አድሮ ነው። መንክር እግዚአብሔር በላዕለ ቅዱሳኑ እንዳለው ዳዊት በወዳጆቹ ላይ አድሮ ስራን ይሰራል። እዚህ ቅዱስ ቦታ ላይ ብዙ ስራ እግዚአብሔር ሰርቶበታል። ብዙ ተአምር ተደርጓል። እንዴት ቦታው ተገለጠ? በወዳጆቹ ላይ ቃል የገባው እግዚአብሔር የወዳጆቹን ዋጋ ከንቱ አያስቀርምና ለወዳጆቹ የገባው ቃል ኪዳን በዚህ ቅዱስ ቦታ ላይ ታላላቅ ታምራቶች፣ ታላላቅ ፈውሶች ተደርገዋል። በ2006 እግዚአብሔር ጊዜው ሲደርስ ይህን ቦታ ለቅዱሳኖቹ የገባው እንዲገለጥ ሲፈቅድ 2006 እዚያ ከላይ ከአደባባዩ አካባቢ ቤተ መቅደስ ለመስራት አባቶች እኛ ስንሞክር አይሆንም፣ እዚህ አትሰሩም ተብሎ በዘመኑ ስንከለከል እዚህ አካባቢ ባሉት ተወላጆች እድሜ ጠገብ በሆኑ 95፣ 85 የሚሆኑ እድሜ ያላቸው አባቶች ይህን ቦታ ጠቁመውን እግዚአብሔር በእነሱ አንደበት ላይ ሆኖ በእነሱ ጥቆማ ይቦታ እዛ ስንከለከል እዚህ ጋር እንዲህ ቦታ አለ፣ መግቢያ የለውም፣ በደን የተሸፈነ ነው። አባቶች ሲነግሩን እኛ ስንሰማ የቆየን ነው። አጥሩ ይመታል፣ እንሰማለን፣ ዕጣኑ ይሸታል፣ ግን ማንም አይገባም። እንኳን እኛ ቀርቶ እንስሳቶች ሁሉ የኛ አንገባም። በውስጡ ብዙ ነብሮች ይወጣሉ ይገባሉ፣ ጅቦች ይወጣሉ ይገባሉ፣ የተለያዩ አራዊቶች ይላሉ። ስለዚህ እንኳን እኛ ቀርቶን እንስሳት ወደዚያ ለማስገባት አንችልም እና እንደዚህ ያለ ይባላል። እስቲ ሄዳችሁ ይባሉ። በእነሱ ጠቋሚነት አባቶችን ከአስረው አምጥተን በጸሎት አግዘውን ይህን ቦታ እንደምታዩት ባዶ ደን ነው፣ ጫካ ነው። እንዲህ ይሄኛው እንደዛው ነበርና አዛውንት ስንገባ ይህንን ወዳጆቹ እግዚአብሔር የሰጣቸው ቅዱሳኖች ከዓለም ርቀው ተሰውረው ይህንን ደኑን ልባስ አድርገው ሽፋን አድርገው ሥላሴ ሲያገለግሉ የቆዩበትን ተአምራዊ ጥንታዊ ዘመን የማይቆጠርለት ዋሻ አግኝተናል። እንግዲህ ዛሬ እልል እንዳይባል እንደምታዩት በመጀመሪያ ላይ አሁን አስታወሱኝ። የዘንድሮ በዓታ ማርያም ዋና ጸሐፊ ቄስ ኢዮባን በመጀመሪያው መግቢያ ላይ የንስሐ ጸሎት እንዴት እንዲያስለቅሱ ንስሐ ዛሬ ወራቱ በጾም በጸሎት በእንባ እግዚአብሔርን የምንጠይቀው እንጂ እልል ስለማይባል ነው እንጂ እልል የሚያሰኝ ነበረ። ያ በዚያ ምክንያት ጥር 2006 ላይ ጥር 4 በእግዚአብሔር ፈቃድ በውስጣችሁ እንግዲህ እግዚአብሔርን አመስግኑ፣ ደስ ይበል። ሌላው ከዚያ ቀጥሎ አባቶች በጸሎት አግዘው በስራ አግዘው 2006 ጥር 7 የሥላሴ ጽላቱ ኋላ አዲስ ተደርጎ የምትመጡት እናስጎበኛቸዋል። እዚያ በሩ ላይ የሥላሴ ስዕል አለበትና የላሊበላን ቅርስ የያዘ ከእሱ ላይ ጥር 7 የሥላሴ ታቦት የተገኘበት ነው። ተከታታይ የአጽመ ቅዱሳኑ የምታውቁት ጎብኝታችኋል ማለት ነው። አዲስ የመጣችሁ ትጎበኛላችሁ። በክብር በሳጥን አድርገን አስቀምጠነዋል። የሶስቱ ቅዱሳኖች አጽመ ቅዱሳን የእመቤታችን ስዕልና የቅዱስ ጊዮርጊስ ስዕል ከእንጨት የተሳለ ልክ እንደ መጽሐፍ የሚገለጥ የሚከፈት እሱ ላይ የብራና መጻሕፍቱ ቅዱሳኖች ሲጸልዩበት የነበረው ከታቦቱ ሲገለገሉበት የነበረው ይህ እንግዲህ በመጨረሻው ለእኔና ለእናንተ ለመጨረሻዎቹ ለኃጢአተኞቹ የተሰጠ ስጦታ ነው። አዲስ የመጣችሁት እንግዲህ በጆሯችሁ የሰማችሁት በዓይናችሁ የምታዩት ይህንን ነው ማለት ነው። እንግዲህ ከዚህ በኋላ ከብዙ ውጣ ውረድ ሕጋዊ ማድረግ በቤተ ክህነትም በመንግስትም ፈቃድ ለማግኘት አንድ 3 ዓመት 4 ዓመት ፈጅቷል። ከዚያ በኋላ 2000 በመንግስትም እስከ መጨረሻው በመንግስትም በቤተ ክህነትም እስከ ልዩ ጽሕፈት ቤት ድረስ ተፈቅዶ 2011 ጥቅምት 7 ላይ እንዲሁ አገልግሎት ተጀምሮ አሁን እናንተ ብዙ ሆናችሁ እንዲህ እንድታመሰግኑ የደረሰው አገልግሎት 3 ዓመት አገልግሏል። ከዚህ ውስጥ በዚህ ዓመታት ውስጥ እንዲህ ብዙ ነው እንግዲህ በጣም አስገራሚና ድንቅ የሆኑ ተአምራቶችን ነግሬያችሁ ወደ እሄዳለሁ። እዚህ ውስጥ አንድ ፍቅረ ዮሐንስ የሚባል በዚሁ ሱባኤ ይዞ የሱባኤ መያዣ 200 ካሬ በዚህ አለው። አሁን ሱባኤ ተይዞበታል። እሱ ሱባኤ ይዞ እዚህ ተጠምቆ እባብ ከነ ነፍሱ በጸበሉ ጠጥቶ በዚህ ባፉ ይወጣል። ሲወጣ እየተምዘገዘገ ሲሄድ በእንጨት ራሱ በጣም ተዋልና ራሱን ቀጥቅጦ ይሄ አሁን በቴሌግራም ላይ በደንብ ታገኙታላችሁ። እሱ የተፈወሰ። አንዲት እህት ደግሞ ሁለት ጡቷን ካንሰር ታማ ወደ ጥቁር አንበሳ ሕክምና ሄዳ በሀገር ውስጥ ያሉት አንችልም፣ ውጭ ሄደሽ መታከም አለብሽ ብሏት refer ጽፍልሻለሁ አሏት። ግን ደርሶ መልስ ደግሞ 3 ሚሊዮን ያስፈልግሻል ተብላ በሐኪሞች ቦርድ ተወስኖላት እርዳታ እንድትጠይቅ ከተደረገች በኋላ ያንን አልቻለችም። ወደዚህ ቅዱስና ተአምራዊ ገዳም መጥታ ሱባኤ ይዛ ከተፈወሰች በኋላ ምስክርነቷን ሰጥታለች። ይህም እልል የሚያሰኝ ነበረ እንደተነጋገርነው። ሌላው ደግሞ አንዲት ከቦሌ ሚካኤል አካባቢ የመጡ ሁለት እህቶች ይባላሉ። እሳቸው ደግሞ እንዲሁ የማህፀን እጢ ይባላል እንጂ እንዲህ ጎንበስ የማይሉ የተቸገሩ ሶስት ልጆችን የጸነሱ የሚመስል እንዲህ ብላ ተቸግራ የነበረች እናት እዚህ መጥተው ሱባኤ ይዘው ከዚያ በኋላ ሱባኤ ከያዙ በኋላ ጸበሉ ሲጠጡ ልክ እናቶች እናንተ ከወለዳችሁ በኋላ ማህፀናችሁ ሽብ እንደሚለው ይህ በሽታ ላይ እንትን ያለች የከለከላትን ያ ሁሉ ወጥቶላት ከዚያ መጨረሻ ጸበሉን ጠጥታ ይህን ስኳት ምታል ትንሽዬ ያ ሐሞት ጠጠር የምትሉት ያው ስብ ነው የተከማቸ ጥጥር ያለ እሱ። እነዚህ ሌሎቹ ደግሞ የኮሮናው የ666ቱ ሌላው ሌላ ሁሉ ይሄ መተቱ ሁሉ እነዚህ ሁሉ ፈውስ ተደርጎላታል። ይህ ሁሉ የሆነው በምንድን ነው የሚባለው? ምንድን ነው? ቅድም በመነሻው ታሪክ እንደነገርኳችሁ እነዚህ ቅዱሳኖች እዚህ ደን ላይ ከዓለም ርቀው ይህንን ደን ሽፋን አድርገው ሥላሴን ሲያገለግሉ ከቆዩ በኋላ እነሱ መንግሥተ ሰማያት ወርሰው ለእኛ ቃል ኪዳን ተቀብለው በቅዱሳኖቹ ቃል ኪዳን በተቀበሉ በሥላሴ ቃል ኪዳን ሰጭነት ቦታው ቅዱስ ሆኖ እኛም እየተፈወስን እንገኛለን። እንግዲህ ዛሬ መጣችሁ ምዕመናን ይህንን የሰማችሁት ሁሉ አሁን የመጀመሪያ 2011 ላይ ይህ ቦታ ስንጀምር አምስት ነበር፣ አምስት አገልግሎት። እኔ ክቡር ጸሐፊው፣ ቁጥጥሩ፣ ሂሳብ ሹሙ አምስት ነበር። ከዚያ ዲያቆናት፣ ካህናት መጣ 10። ከዚያ ምዕመናን አልነበረም። መጀመሪያው ጥቅምት አልፎ በዐቢይ ጾም ላይ ቀድሰን ብቻችን ግን እያለ እግዚአብሔር የቅዱሳኑ ቃል ኪዳን ከንቱ አይቀርምና ሁሉም በጆሮ የሰማው በዓይኑ እያየ እየመጣ የፈውሱ እየዳኑ የዳነው ሰው እየመሰከረ ልክ እግዚአብሔር እያበዛ እዚህ ደርሰናል። እዚህ ያደርሰናል። ክብርና ምስጋና ይግባው። ይህ ሆኗል። እንግዲህ ዛሬ እናንተ ዛሬ መጣችሁ ልጆች ናችሁ። ልጆቻችሁ መጣችሁ ማታውቁ ትሆናላችሁ። ስለዚህ የመጨረሻው መልእክት ምንድን ነው? እናንተ ዛሬ መጣችሁት በጆሮ የሰማችሁት በቴሌግራም በሌሎች ቋንቋ አስተላልፈው እስከ ውጭ ሁሉ ታውቋል። በንቁ ኦርቶዶክስ የጸሎትና ንስሐ መርከብ አስተላልፈናል። በተለያዩ አስተላልፈናል። በዚያም ሊሆን ይችላል አይታችሁ ሊሆን የመጣችሁት፣ በሌላ በሌላ በቤተሰብ ሊሆን ሰምታችሁ የመጣችሁት የሰማችሁትን ዛሬ እግዚአብሔር ወዶ ፈቅዶ በዓይናችሁ ልታዩት ወዶ ፈቅዶላችኋል። እናንተ ካያችሁ በኋላ ደግሞ ላልሰሙት ብታሰሙ፣ ለሰሙት ደግሞ አይተው እንደናንተ መጥተው እንዲያዩ መልእክቱን አጠቃላይ በመጣችሁበት አካባቢ ሁሉ እንድታስተላልፉ የገዳሙ መልእክት ነው። ሌላው ገዳሙን መርዳት የምትፈልጉ የደብሩ ሀገረ ስብከቱ የተፈቀደለት በኢትዮጵያ ንግድ ባንክ ቦሌ አራብሳ ዋሻው ቅድስት ሥላሴ ቤተክርስቲያን ብላችሁ የአካውንት ቁጥሩ 1033 34 0909 8 በሞባይላችሁ ያሉት ወይም ረጋ ብዬ እጠራላችኋለሁ። 1033 34 09 09 8 ብላችሁ ብትልኩልን ለገዳሙ ይደርሰናል። ይህንን ሌላው እንግዲህ ብዙ በዚህ 3 ዓመት ብዙ ልማት ተለውጧል። እንደምታዩት ይሄ ዋሻ ብቻ ነበረ፣ የቅዱሳን ቦታ ነበረ። እኛ ስንመጣ ደግሞ ሰፊ አገልግሎት፣ ሰፊ ቦታ ያስፈልገናል። እስካሁን ታቦቱ ሲነግስ የነበረው ልክ አሁን ይሄ ካለንበት ከላዩ ላይ ከዚህ ከሜዳው ቢሮም አልነበረም፣ ከሜዳው አውጥተን እናነግስ ነበር።
እግዚአብሔር ወዶ ፈቅዶ ምዕመናን በረዱን። ከአካባቢ ባለይዞታዎች ጋር ተስማምተን ልክ ይሄ ቢሮ የተሰራበትን አካባቢ 1 ሚሊዮን አለበት። ከ1 ሚሊዮኑ 200,000 ተከፍሏል። 800,000 ይቀራል። በወዳኛ ያላችሁ ደግሞ እግዚአብሔር የወደደላቸው የፈቀደላቸው ወደ 2,500,000 ብር ተከፍሎ አዲስ ጥር ሥላሴ ነው የተመረቀው። ቤተ መቅደስ ተሰርቶ ልክ አሁን በኋላ ከሜዳው ሳይሆን ይሄ ሥላሴ ሲነግሱ ጥር 7 እና ሐምሌ 7 ከዚህ ወጥተው ሩፋኤል ካለበት ያን ቤተ መቅደስ የሩፋኤል ቤተ መቅደስ ነው። ሩፋኤል እዚህ ድርብ አለ። ከዚያ ነው የሚነግሰው። አሁን ጥር ሥላሴና ጥር 13 የሩፋኤል የነገሰው ከዛ ከአዲሱ ቤተ መቅደስ ነው። ያን ያደረጉ 2,500,000 ብር የከፈሉ አሉ። ቀሪ ግን ደግሞ በታች ያለው 3 ሚሊዮን። ቦታውን ሰፊ አድርገን እንደነ ኩክየለሽ ማርያም፣ እንደነ ሸንኮራ ዮሐንስ፣ እንደነ ጻድቃኔ ማርያም፣ እንደነ ደብረ ሊባኖስ ትልቅ ገዳም ሆኖ ጸበሉ ፈዋሽ ነው፣ ሰምታችኋል። አሁንም ከሩቅ ምዕመናን መጥተው ችግር ያለባቸው የተቸገሩ መጥተው ተጠልለው መጠለያ አዳራሽ ያስፈልጋቸዋል። ያን ለማድረግ ከባለይዞታዎቹ ጋር የምንጨርሰው ስራ አለ። ይሄን ለመርዳት የነገርኳችሁን የቤተክርስቲያን አካውንት ትልኩልን ወይ ደግሞ አቅም ያላቸው ቤተሰቦች ካላችሁ ይህንን መልዕክት ነግራችሁ ይህን ቦታ ወደ ቤተክርስቲያን ይዞታ አስገብተን አደራጅተን ምዕመናንን በሰፊ እንድናገለግል መልእክታችን እያስተላለፍን ነው። እግዚአብሔር አምላካችን ለነበረ ጊዜ ሁሉ ክብርና ምስጋና ለእሱ ይሁን። እግዚአብሔር አምላካችን እንግዲህ ወዶ ፈቅዶ በዚህ ዕለት የተገኛችሁ በዚህ በቅዱሳኑ ቦታ ላይ ቅዱሳኑ ሲጸልዩበት የነበረው ቃል ኪዳን የገቡበት የእነሱ ደግሞ ልዩ ስጦታቸው ከቤተ መቅደሱ ጸበሉ የሚፈልቅበት አምስት ጸበል አለ። ሌላ አድባራት ጸበል ይፈልቃል። አባቶች መጥተው ተናግረዋል። በሱባኤ በምህላ ጠይቁት፣ ሰፊ ፈውስ ወደፊት አለ ተብለናል። ያ እንዲሆን እግዚአብሔር ይርዳን። እኛ ግን ታድለናል፣ ታድለናል። ቅዱሳኖቹ በንጽህና በቅድስና ከዓለም ርቀው የጸለዩበትን እኛ ዛሬ እዚህ መጥተን ስንጸልይ እንደ ኃጢአታችን ክፋት፣ እንደ ሰውነታችን ክፋት፣ እንደ ኃጢአታችን ብዛት ሳይሆን እግዚአብሔር በቸርነቱ በቅዱሳኑ አማላጅነት እዚህ አቁመን የእነሱ በረከት አግኝተናልና ሁላችሁ ዛሬ መጣችሁ፣ ተባርካችኋል፣ ተቀድሳችኋል፣ በረከት አግኝታችኋል። ደስ ይበላችሁ። እንግዲህ ይህን ካደረግን የመጨረሻው እግዚአብሔር የምናከብርበት የምህላ ጸሎት አለ። በየትኛውም የኢትዮጵያ ኦርቶዶክስ ቤተክርስቲያን በጾሙ በጸሎቱ ከስርዓተ ነግሁ ከቅዳሴው ከኪዳኑ በተጨማሪ ምዕመናን አብረን እኛና እናንተ ሆነን የምንጸልየው የምህላ ጸሎት አለ። እሱ አድርሰን ወደ ጸሎተ ፍጻሜ እንሄዳለን። ሰላመ አብ ወወልድ ወመንፈስ ቅዱስ ወስብሐት ለእግዝእትነ ማርያም ወላዲተ አምላክ ሞገሰ መስቀሉ አሰረ ለእግዚእነ ወአምላክነ ኢየሱስ ክርስቶስ ወበረከተ ወእምነ ኩሉ ሕዝበ ክርስቲያን ለዓለመ ዓለም። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ነቢያት መሐረነ ክርስቶስ። በእንተ መላእክት መሐረነ ክርስቶስ። በእንተ ሐዋርያት መሐረነ ክርስቶስ። በእንተ ሰማዕታት መሐረነ ክርስቶስ። በእንተ ጻድቃን መሐረነ ክርስቶስ። በእንተ ቅዱሳን መሐረነ ክርስቶስ። ኪርያላይሶን፣ ኪርያላይሶን፣
እኛንም ጸሎታችንን ምልጃችንን ይቀበልልን። በስላሴ ቸርነት አይለየን። አባታችን ሰላም ያድርግልን። ይጠብቃችሁ፣ ይጠብቃችሁ። መንፈስ ቅዱስ ይጠብቅልን። አምላካችን ዘመናችንን የሰላም የጤና ያድርግልን። ሕዝባችንን ሰብስቦ ሰላም ያድርሰን። ሞታንን ይማርልን። ይጠብቅልን። ቀሪ ዘመናችንን የንስሐ፣ የጾም፣ የጸሎት፣ የፍቅር፣ በጎ ስራ የምንሰራበት ያድርግልን። እግዚአብሔር አምላካችን ልጆቻችንን ያሳድግልን። ይህች ሀገር በቃ ይበልልን። ይጠብቅልን። በሰላም ይመልስልን። እያቀረቡ ጸሎታቸው ያሰማቸው ያነሳልን። የመድኃኔዓለም ቸርነት አማላጅነት የቅዱሳን ጸሎት የሰማዕታት በረከት አይለየን። አባታችን ሆይ።
አባቶቻችን ስልጣን ክህነትን የሰጠ ከልጅነት እስከ እውቀት የሰጣችሁ ይቅር ይበላችሁ። ካህናት ወንድሞች፣ ዲያቆናት ወንድሞች፣ ሴቶች ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እናንተን በመንግሥተ ሰማያት የበቃን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ።